ሻሎም ሊሉዬ ፌት ሰላም ለእናንተ ይሁን። እንዴት ናችሁ? አንዬ ሰላም ላንቺ ይሁን። እንዴት ነሽ? ብሩ ሃይማኖት ሁላችሁ ሃሌሉያ። ለዘላለም ጌታ ነው። ክብር ለመንፈስ አንዬ እግዚአብሔር ይመስገን። እንደታዘች ሃሌሉያ። ተመስገን ተመስገን። አይምሮን እንዳጣ የሌለኝን ሳይሆን ያለኝ ተመስገን ተመስገን እንዳበደ ሰው አይምሮን እንዳጣ የሌለኝን ሳይሆን ያለኝ ይገባሃል በሉት እስኪ። ይገባሃል።
በሉ እስኪ። እናመሰግንሃለን የሰራዊት ጌታ እግዚአብሔር፣ የተፈራህ አባት፣ በጌታ በኢየሱስ ስም ክብር ላንተ እንሰጣለን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው።
አምላክ ለእግዚአብሔር ይሁን። የተወደዳችሁ ቅዱስ የእግዚአብሔር ሕዝቦች፣ ለርስቱ የተለያችሁ ምርጥ ወገኖች፣ መጽሐፉ እንደሚላችሁ ዛሬም እላችኋለሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ከእግዚአብሔር ምሕረትና ቸርነት በጎነትና ይቅርታ የተነሳ ዛሬ በሕይወት እንድንገናኝ የረዳን እግዚአብሔር የተባረከ ይሁን። ካለ እግዚአብሔር እርዳታ በስተቀረ ማንም በሕይወት ሊኖር አይችልም። ዓለም በሕይወት ሰይጣን፣ ሁኔታዎች፣ ችግሮች፣ መከራ፣ በሽታ፣ ጉስቁልና የመሳሰሉ ነገሮች በሕይወት እንድትኖሩ አይፈቅዱላችሁም። ዛሬ ግን እግዚአብሔር ከሰማይ በሕይወት ኑሩ ስላለን ዛሬ ስለኖርን እግዚአብሔር የተባረከ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ሀንዬ ጽሁፍሽን አይቻለሁ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እግዚአብሔር እንደሚያደርግ አምኜ ነበር እኔም የጸለይኩት። እግዚአብሔር ከእናንተ ጋር ነው ያለው። ኢየሱስ ክርስቶስ ያድናል። እስኪ አመስግነን ዛሬ ደግሞ መንፈስ ቅዱስ የሚናገረንን ነገር ፈጠን ፈጠን ብዬ ተናግሬ እወጣለሁ። ይሄንን ሰሞን በጣም busy ነኝ። ትምህርት ቤትም ዝግ ስለሆነ ቤንጃሚንም ማቴውም አጠገቤ ጋር ስላሉ ማንበብም መጸለይም ጊዜ መውሰድ ስለነበረብኝ እኔም ትንሽ ሰው ነኝ፣ ድካም ነበረ ከ holiday ከመጣሁኝ በኋላ፣ holiday ልበለው ያው ከአገልግሎት ከመጣ በኋላ ቤት ስር አንዳንድ ነገሮችን ሳደርግ በጣም miss አድርጌያችኋለሁ። በሚቀጥሉ ሳምንታቶች ግን ጥሩ ጊዜ ይኖረናል። ትምህርት ቤት ሲከፈት ትምህርት ቤት ይገባሉ ልጆቹ ይሄዳሉ። የዛን ሰዓት የእግዚአብሔርን ሀሳብ አብረን እንከፋፈላለን፣ በህይወት የሚያቆመንን የእግዚአብሔርን አጀንዳ። እስኪ ይህንን ቅዱስና የምንወደው መልካም የሆነው አባታችንን እግዚአብሔርን አመስግነነው ወደ እግዚአብሔር ቃል ፈጠን ብለን እንሄዳለን። እዚህ ጋር ያላችሁ ሰዎች ሁሉ ከተቻላችሁ share አድርጉ። ሰምታችሁ ደግሞ የእግዚአብሔርን ቃል ማሰማት ይሁንላችሁ። ለምን የእግዚአብሔር ቃል የማይሰማበት፣ የእግዚአብሔር ቃል የማይታይበት ጊዜ በፍጥነት እየመጣ ስላለ ማለት ነው። የዘላለም ቅዱስ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግንሃለን። በዚህ ክፉ ዘመን፣ በዚህ ኃይለኛ ዘመን ላይ ደግሞ እስከ መጨረሻ የሚጸና እርሱ ይድናል ተብሎ በተጻፈበት፣ አቤቱ እግዚአብሔር ሆይ፣ የምታጸናን ጌታ መንፈስ ቅዱስ እንድትረዳን፣ እህት ወንድሞቼ ባሉበት situation ላይ በኢየሱስ ክርስቶስ እንድትረዳቸው፣ ልባቸውን እንድታጸና፣ የልባችሁን ወገብ ታጠቁ ተብሎ እንደተጻፈ፣ አቤቱ እግዚአብሔር መብራታችሁ የጠፋ አይሁን ተብሎ እንደተጻፈ፣ በኢየሱስ ክርስቶስም በመሰዊያቸው ላይ መብራትህ እንዲበራ፣ በቃል እውቀት ላይ እንዲቆሙ፣ ከቃል ውጭ የሆነውን ነገር በማግበስበስ እግዚአብሔር ሆይ ሕዝብ በውድቀት እንዳይገኝ ከቃል ጋር መጣበቅ እንዲችሉ መንፈስ ቅዱስ የውስጥ ዓይናቸው እንድታበራ ነው በኢየሱስ ስም ጸልያለሁ። ዛሬ በተናገርከን ነገር ላይ ደግሞ more የውስጥ ዓይናችንን ስለምታበራ፣ የቃልህ እውቀት ስለሚበራልን፣ ሕዝብ ስለሚያመልጥ አባቶ አከብርሃለሁ። ተናገረን፣ እንሰማሃለን። መንፈስ ቅዱስ እኔ ባሪያን እርዳ፣ ይሄን ሕዝብ እርዳ። ማንኛውም የክፉ ሀሳብ በስምህ ስልጣን የታሰረ ይሁን። ክብሩን ሁሉ ጠቅልለህ ውሰድ፣ በምትወደውና ጻድቅ በሆነው በኢየሱስ ክርስቶስ ሕያውና ድንቅ ስም አሜን። ወገኖቼ በዚህ ማለዳ ላይ በጣም አንድ ነገር አስገርሞኝ ራሴን ማየት ጀመርኩኝ። ምንድን ነው ያየሁት? በጣም ቁጭ ብዬ አመስግኝ አመስግኝ የሚል ድምፅ መጣ። በእውነቴን ነው የምላችሁ፣ ዛሬ ስለ ጤንነቱ ብዙ ህዝብ አያመሰግንም። ጤንነቱን እንደ ተራ ነገር ያየ ህዝብ ነው አለኝ ጌታ። በጤና መሆናችሁ፣ ያገኛችሁትን በልታችሁ በሰውነታችሁ መስማማቱ፣ ዛሬ መኝታ ላይ አለማዋላችሁ፣ ዛሬ በመኝታ በበሽታ አለመማታታችሁ፣ በሽታ እያለ ራሱ አለመሞታችሁ፣ ልታመሰግኑ ያላደረጋችሁ ክፉ አዚም ያደረገበት መዓት ህዝብ ነው አለኝ። ለምን ብትሉ ዛሬ ወገኖቼ በጣም እግዚአብሔርን የሚያመልኩ፣ በቅድስና የሚኖሩ፣ እግዚአብሔርን ለማገልገል የሚፈልጉ ሰዎች በብዙ በሽታ ተይዘው አልጋ ላይ እናያቸዋለን። አልጋ ላይ ወድቀው እናያቸዋለን። አልጋ ላይ ሆነው እየቃተቱ እናያቸዋለን። ያን እነዛን ሰዎች እያስተዋልኩኝ እነዚህ ሰዎች እግዚአብሔር በሚወደው ሰዎች ሰዎችን ያስተምራል። እውነቴን ነው የምላችሁ። እንደ እግዚአብሔር አስተማሪ የለም። በሚገባን መልኩ ያስተምራል። የምናስተውል ከሆነ፣ በዛ ውስጥ የምንነቃ ከሆነ እግዚአብሔር ሰዎችን ለማስተማር እንኳን ሰዎችን ነው የሚፈልገው። ስለዚህ ኢዮብ ትዕግስትን እኛን ሊያስተምር ሲፈልግ ኢዮብ እግዚአብሔርን ስለሚፈራ፣ ኢዮብ ኃጢአተኛ ሆኖ አልነበረም ያ ዕጣ የወደቀበት። ኢዮብ እግዚአብሔርን የሚፈራ፣ ልጆቼ እንኳን maybe በድለው ይሆናል ብሎ መስዋዕትን ለእግዚአብሔር የሚያቀርብ ሆኖ ሳለ ሕዝቡን ሊያስተምር ስለፈለገ እግዚአብሔር ኢዮብ እንደሚታዘዝ ስላወቀ ኢዮብ ላይ ጠላት መከራ እንዲያመጣ ፈቀደለት። ዛሬ ብዙዎች እግዚአብሔርን እየፈሩ፣ ሻሎም ኤፍዬ እንዴት ነሽ? ሰላም ላንቺ ይሁን። የክርስቶስ የኢየሱስ ፍጹም ሰላም ያግኝሽ እህቴ ባለሽበት ስፍራ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምንድን ነው ወገኖቼ፣ እያንዳንዳቸው ዛሬ ሰዎች እግዚአብሔርን እያመሰገኑ፣ እግዚአብሔርን በቅድስና እያገለገሉ ብዙ ሰዎች ታመዋል። ብዙ ሰዎች ደግሞ እግዚአብሔርን የሚፈሩ ሰዎች እየታመሙ ነው። እግዚአብሔርን የሚያገለግሉ ሰዎች በሽታ እየያዙ ነው። ስለዚህ ምን ያስፈልጋል ብላችሁ ሰይጣን የውሸት መረጃ ጭንቅላታችሁ ስር ከቶ መንገድን እንዳትስቱ ተጠንቀቁ። እግዚአብሔር በሚወዳቸው በሚታዘዙት እኛን ማንቂያ ደወል እያስደወለ ነው፣ እያነቃን ነው ያለው። ዛሬ ጠዋት ይለኝ ነበረ። ዛሬ ህዝቤ ስለ ጤንነቱ አልተረዳም። ብዙዎች ተኝተው በስቃይ ሲሆኑ ኃጢአታቸው በደላቸው አይደለም ወገኖች፣ እነሱን በማየታቸው እናንተ ዛሬ እግዚአብሔር አቤት እግዚአብሔር ስለሰጠን ምሕረት፣ ስለሰጠን ጤንነት እናመሰግንሃለን። ለህዝብ ደግሞ ጉበኛ ሆናችሁ መቆም የሚገባችሁ እንጂ እግዚአብሔርን የሚፈሩ ታመዋል፣ እግዚአብሔርን የሚፈሩ የተሰቃዩ ነው ብላችሁ ወደ ሌላ መንገድ ስታችሁ ከእግዚአብሔር እውነትና ከእግዚአብሔር ቅድስና እንድትወጡ ምክንያት ለሰይጣን እንዳትሰጡ ይላችኋል የጌታ መንፈስ። ዛሬ ይህንን ነው ያስተዋልኩት ማቲዩ። ስለዚህ ይህንን ነው ያስተዋልኩት ወገኖቼ፣ ልናስተውል ይገባል። ስለ ጤንነታችሁ፣ ዛሬ በህይወት ስለመኖራችሁ፣ ዛሬ እግዚአብሔርን በእውነቴን ነው የምላችሁ ቁጭ ብዬ አስተዋልኩ። እግዚአብሔር ሆይ አመሰግንሃለሁ። በእውነት አንተ መልካም አምላክ ነህ። ህዝብን ትፈውስ፣ ህዝብን ታድን ዘንድ የምትችል ጌታ ነህ። ግን ዛሬ ህዝቡ እንዲያስተውል ምስጋና ትቶ ማጉረምረም የሞላ ስለ ጤንነቱ በህይወታችን ስለ መኖራችን ወገኖቼ፣ ስለዚህ ይህንን እንድታስተውሉና ምስጋና ከአንደበታችሁ፣ ከቤታችሁ፣ ከህይወታችሁ እንዳይታጣ መንፈስ ቅዱስ ይናገራል። ኢየሱስ ክርስቶስ ጌታ ነው። ይህ ጊዜ እንደነገርኳችሁ ፍቅር የሚቀዘቅዝበት፣ እግዚአብሔርን የሚፈልግ የሚጠፋበት፣ የስጋ ሀሳብ የሚታይበት፣ ሰዎች ገንዘብን፣ ዓለምን የሚወዱበት፣ በብዙ መንገድ ራሳችሁ መቆማችሁን ነው። ዕለት ዕለት መዳናችሁን መፈጸም ነው ያለባችሁ። ለራስ ነው። ለምን ማንም እንዳይወድቅ ይጠንቀቅ ነው ያለው። አሁን እኔ የቱ ጋር ነው የምወድቀው ድንገት የሚለው ነገር ራሳችን በእግዚአብሔር ቃል ላይ ሁል ጊዜ እየተተከልን፣ ሁል ጊዜ እየቆምን፣ እግዚአብሔርን እየፈለግን የምናመልጥበት ጊዜ እንጂ ጊዜው ከሚታየው ከሚሰማው ነገር በጣም የሚያስፈራ ጊዜ ነው። ሰዎችን ሳይሆን ክርስቶስና ቃሉን ፈለግ አድርገን ካልሄድን፣ especially ቃሉን follow ማናደርግ ከሆነ ብዙዎቻችን በተነገረን ተስፋ ቃል ተስፋ ቆርጠን እግዚአብሔርን ጥለን እንሄዳለን። ብዙዎቻችን በእግዚአብሔር ቃል እውቀት ላይ ስላልቆምን፣ የእግዚአብሔር ሀሳብና የእግዚአብሔር አጀንዳ ምን እንደሆነ ስለማናቅ የእግዚአብሔርን ነገር ተላልፈን እንሄዳለን፣ የስጋን ነገር ፈልገን። ስለዚህ የእግዚአብሔር ቃል ምን ይላል? ስለ ፈውስ ራሱ እግዚአብሔር እንደ ቃሉ የቃሉ ሙላት ሲኖርባችሁ፣ እንደ ቃሉ ስትኖሩ ወገኖቼ በእውነቴን ነው የምላችሁ፣ በስርዓቱ example አንድ ሐኪም ቤት ሄዳችሁ ዶክተር ሐኪምን ከሰጣችሁ በኋላ ያለቀ ነገር ነው። መድኃኒት እኮ ያለቀ መድኃኒት ነው የሚሰጣችሁ። ያላለቀ መድኃኒት እናንተ ሰርታችሁት የምትውጡት መድኃኒት የለም። እናንተ ግን በሽታችሁን ስትነግሩት በበሽታችሁን የሚያጠፋውን ትክክለኛ መድኃኒት ሳይንቲስቱ ተመራምሮ ያለቀ መድኃኒት ይሰጣችኋል። ያለቀውን መድኃኒት ግን በምን ሰዓት፣ እንዴት ባለ ሁኔታና እንዴት ባለ ጊዜ መጠቀምና መውሰድ እንዳለብን እያንዳንዱ instruction ኦችን ማንበብና follow ማድረግ ከኛ ይጠበቅብናል።
ገባችሁ? ከ dose በላይም አላስፈላጊ ነገሮቻችሁን እንዳይጎዳ የተሰርቶ ያለቀውን መድኃኒት በምን ሰዓት፣ ከራት በኋላ ይሁን፣ በቀን ሁለቴ ይሁን፣ በቀን ሶስቴ ይሁን፣ ስንቴ እንደሚወሰድ ልክ እንደዛ እንደ ሰዓቱ እግዚአብሔር ቃል እንደ መድኃኒት ዶክተሩ እንደጻፈው በእንደዛ ሰዓት ነው መውሰድ ያለብን እንጂ አግበስብሰን አንድ የምንውጠው ከሆነ አንፈወስም። ወይም ደግሞ ወስደን ያለቀውን መድኃኒት ወስደን ቁጭ የምናደርግ ከሆነ ካልዋጥነው ወገኖቼ በህይወታችን አይጠቅምም። እንደዚሁ በክርስቶስ ኢየሱስ በመስቀል ላይ ያለቀውን ስራ፣ በመስቀል ላይ የተጠናቀቀውን ስራ፣ አልቆ የተሰጠንን ስራ እንዴት ነው መኖር ያለብን? እንዴት ነው? ዝም ብለን አግበስብሰን ደበላልቀን ነው? ከቃሉ ውጭ እግዚአብሔር አይሰራም። አልቋል፣ መድኃኒቱ ተሰጥቶሃል። እንዴት ነው ማድረግ አለብህ? እንዴት ነው መውሰድ ያለብኝ የሚለውን ነገር ማወቅ አለብህ እንጂ ያለቀው ክርስቶስ ኢየሱስ በመስቀል ላይ ስራውን ጨርሶ ግን ከቃሉ ውጭ ተነስተ ይሄ የውሸት ትንቢት፣ ይሄ ከእግዚአብሔር ቃል ውጭ የሆነ፣ የእግዚአብሔርን ቃል የሚያቀል፣ የእግዚአብሔርን ቃል የሚያወርድ ያልሆነ ነገር የምታደርግ ከሆነ በህይወት ላይ አንዳች ነገር ጠብ ሳይል ዘመንህን ዋጋ ከፍለ የእግዚአብሔር መንግስትን ራሱ እንዳትተላለፍ መጠንቀቅ አለባችሁ። ይህንን ነው ህዝቡ የእግዚአብሔር ቃል ላይ መቆም አለበት። ጌታ ኢየሱስ ክርስቶስ ጌታ ሆኖ ሳለ ከቃል ውጪ የሰይጣንን ፈተና አላለፈም ነበረ። ኢየሱስ ክርስቶስ ጌታ ነው። ዛሬ በማለዳ ስለ ጤንነታችሁ ምክንያት አለን ልናመሰግን። ስለ ጤናችሁ፣ ስለተደረገላችሁ ነገር ሁሉ እግዚአብሔርን ልታመሰግኑት ይገባል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ከዛ ሲቀጥል በዚህ ማለዳ ላይ የማቴዎስ ወንጌል ምዕራፍ 8 ከቁጥር 5 ጀምሮ 6፣ 7ን እናያለን። በሚገርም ሁኔታ ጌታ ኢየሱስ ክርስቶስ የተናገረው የጌታ መንፈስ ዛሬ morning ላይ ምን አለኝ ጌታ? ለፈለገኝ፣ ላመነ፣ ለጠራኝ ኢየሱስ ክርስቶስ በመንፈሱ የሚገኝበት መጥቶ ነገርሽን ይፈውሰዋል። ያልተፈወሰ ነገር፣ የታመመ ነገር አለ በቤትሽ። የእግዚአብሔር መለኮታዊ ኃይል እንዲያገኘው የምንፈልገው ነገር አለ። ብዙ ክርስቲያኖች ታመን ያለ ነው። የመንፈስ ህመምተኞች ነን። የተስፋ ህመምተኞች ነን። በብዙ መንገድ ነገራችን እንዲፈወስ የምንፈልግ ሰዎች ነን ያለ ነው። ለምንድን ነው ወደ እኛ ጋር ፈውስ ያልመጣ? ትዳራችን ለምን አልተፈወሰም? ነገሮቻችን ለምን አልተፈወሱም? የእግዚአብሔር ቃል ምን ይላል? ገባችሁ? በአሁኑ ሰዓት እኮ ካንሰር በሽታው መድኃኒቱ አልተገኘ still now አልተገኘም ብሎ ዝም አልታሉም። Search ያደርጋሉ ሳይንቲስቶች፣ ዶክተሮች search ያደርጉታል፣ እስኪገኝ ድረስ search ያደርጋሉ። የእኛ አምላክ ደግሞ ስንጠራው የሚሰማ፣ ሰምቶ የሚመልስ፣ የሚመልሰው እንደ ሀሳቡ እንደ ቃሉ ሲሆን ነው። መልሶም ደግሞ ወደ ምድረ በዳ መቅረት አለ። ሙሴን ተመልከቱት እስቲ። ሙሴን እንደ ሌላው ባሪያና ነቢይ በህልምና በራእይ የምገናኘው አይደለም፣ ፊት ለፊት የማወራው ባሪያዬ ነው ብሎ የተናገረውን ሙሴ የእግዚአብሔርን ቃል አለመታዘዙ፣ ህዝቡ በዛን ሰዓት በጥም ውሃ መሞት ስላልነበረበት ያለ ህግም ቢሆን ያለ ስርዓትም ቢሆን ከዛው ድንጋይ ላይ ውሃን አፈለቀ። ሙታ ያልተባለውን ነገር መታ። ግን ሙሴ ባልታየበት ምድረ በዳ ቀረ። ገባችሁ? ቀረ እዛ ጋ። ስለዚህ ወገኖቼ፣ ለዚህ ነው ሐዋርያው ጳውሎስ አገልግዬ የተጣልኩ እንዳልሆን፣ እኛም ደግሞ ተገልግለን ሰሚዎች ሆነን የማያገባን መስሎን በመንገድ እንዳንቀር። ለዚህ ነው የእያንዳንዳችን ክርስትና ማለት የየራሳችን ህይወት ሩጫ ነው። በፉክክር የምንሄደው አይደለም። በ adviser የምንሄደው አይደለም። በቃሉ ላይ ቆመን የምንሄደው ትክክለኛ ህይወትና ህይወት ነው። ኢየሱስ ክርስቶስ ያድናል። እሺ፣ ከዛስ በኋላ ማቴዎስ ወንጌል ምዕራፍ 8 ቁጥር 5 ጀምሮ፣ ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤቴ ተኝቷል ብሎ ለመነው። ዛሬ በነገሮች እየተሰቃያችሁ የምትለምኑ ሰዎች፣ ሰዎችን የምትለምኑ ከሆነ አቁሙ። ሰዎች ጋር ፈውስ የለም። አይኖቻችሁ፣ መንፈሳችሁ የቱ ጋ ነው ያለው? ጌታ ኢየሱስ ክርስቶስን አጥብቆ ለመነው። ኢየሱስ ያድናል። ከዛስ ኢየሱስም እኔ መጥቼ እፈውሰዋለሁ አለ። ዛሬ በእውነቴን ነው የምላችሁ። ጌታ ምን አለኝ? ለፈለጉኝ፣ በእውነት እግዚአብሔርን ለምትፈልጉት ጌታ መንፈስ ቅዱስ መጥቶ በያላችሁበት ሁኔታ ፈውስና ለጥያቄዎቻችሁ መልስን ያደርጋል። ብቻ እመኑ። ኢየሱስ ክርስቶስ ለዘላለም ጌታ ነው። የእግዚአብሔር መንፈስ ሰዎች ሊመጥላችሁ ያልቻላችሁ፣ ብዙ ሰዎች ጋር ደውላችሁ ስልካችሁ ያልተነሳ፣ ወደ ብዙ ሰዎች ጋር ተስፋ አድርጋችሁ ተስፋ ጭልምልም ያለ፣ ማን ነው ነገሬን ሊመልስ የሚችለው? እንትና ጋም ብደውል፣ እዚህ ጋም ብደውል፣ እዛ ጋም ባደርግ የለም ያላችሁ፣ የእናንተ ነገር ያለው በመስቀል ላይ የተሰራላችሁ ኢየሱስ ክርስቶስ ጋር ስራው ተሰርቶ ያለቀበት እዛው የመስቀሉ ባለቤት ጋር ነው ያለው።
ማንም ጋር ያንቺ ነገር የለም። ኢየሱስ ክርስቶስ ያድናል። በመጽሐፍ ቅዱስ ላይ ስታዩ ብዙም ቦታ ላይ ላመኑት ስልጣን ሰጥቷቸው እያለ አንዳንድ ጊዜ ያለማመናቸው ምክንያት ስልጣንን ሲያሳጣቸው ወይም ደግሞ ስልጣን ሳይኖራቸው ሲቀር ወደ ዋናው ጌታ ነው የሚያመለክቱት። ማርያምን ስናይ በሰርግ ቤት ስር ተገኝታ ማድረግ ባልቻለችው ነገር ማርያም ተነስታ እስቲ ልሞክረው፣ እስቲ እናቱ አይደለሁኝም፣ እናቱ ስለሆንኩኝ እስቲ እንደው በእኔ ካልሰራ ዛሬ እናትነቱን ክዳለሁ አላለችም። ታውቃለች ቦታዋን፣ የሚሰራው እርሱ እንደሆነ ስለምታውቅ እርሱ የሚሉትን ስሙት ነው ያለችው። ገባችሁ? ስለዚህ ወደ እኔ አምጡት አላቸው ያልቻሉትን ነገር። ዛሬ ብዙ ሰዎች አልቻሉም የእናንተን ነገር፣ የእናንተን ጥያቄ። ገንዘብ ያልቻለው አለ። ገንዘብ መዓት በአካውንታችሁ ቁጭ ብሎ፣ እውቀት በጭንቅላታችሁ ተጠቅጥቆ፣ ግን ሁል ጊዜ በጭንቀት የምትታመሱ ሰዎች፣ እውቀታችሁ ከጭንቀት ያላሳለፋችሁ፣ ከፍርሃት ያላሳለፋችሁ፣ ከስጋት ያላሳረፋችሁ፣ እረፍት የሌላችሁ ሰዎች፣ በተለያየ ነገር ያላችሁ ዛሬ ነገሩን ወደ ኢየሱስ አምጡ፣ ወይም እናንተ ወደ ኢየሱስ ሂዱ። ኢየሱስ ክርስቶስ ለዘላለም ጌታ ነው። እናንተ ደካሞች ሸክም የከበዳችሁ ሁሉ አለ ማቴዎስ 11 ቁጥር 28 ላይ፣ እናንተ ደካሞች ወደ ማንም አትሂዱ፣ ኑ ወደ እኔ። እኛ ኢየሱስ ክርስቶስን በህይወት የሐሳቡን ፍቃዱን ሳንነር ኢየሱስን ረግጠነው አልፈን ወደ ሰዎች የምንሄድ ነው። ሰዎች ጋር የሄድን ሰዎች ተስፋን ዝም ብለን ይዘን እንመጣለን እንጂ ፈውስ በህይወታችን ላይ አይሆንም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ ጌታ ኢየሱስ ክርስቶስ ምን አለ? ተሰቃይቷል፣ ብዙ ጊዜ ተሞክሯል፣ ብዙ ጊዜ ግን ምንም ሊሆን አልቻለም አለው። ግን ጌታ ኢየሱስ ክርስቶስ ኢየሱስ እኔ መጥቼ እፈውሰዋለሁ። ዛሬ ወገኖቼ ጌታ ሆይ የፈጠርከኝ የሰራኸኝ በመስቀል ላይ ስለ እኔ ዋጋ የከፈልከው ስለ እኔ የጨረስከው pay የከፈልከው አንተ ትልቁ ጌታ ና ወደ ነገሬ በቃ ዛሬ በሉት። እናንተም ወደ እርሱ ጋር ሂዱ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዳንድ ሰዎች በቃ ተስፋ ቆርጣችሁ፣ አንዳንድ ሰዎች ደግሞ በእልከኝነት መንፈስ የተቀመጣችሁ ሰዎች አሉ። እኔነት የያዛችሁ ሰዎች እግዚአብሔር ፊት እኔነት ሳይሆን አንተ ትልቅ ነህ ብሎ መውደቅ ነው የሚያዋጣው። ክብር ለኢየሱስ ይሁን። እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣሪያ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል። እኔ ደግሞ ለሌሎች ተገዢ ነኝና ከኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይህንንም ሌላውንም ና ብለው ይመጣል፣ በባሪያም ይህንን አድርግ አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም እላችኋለሁ አለ። ቃል ብቻ ተናገር። አያችሁ፣ እመጣለሁ ባለ ሰዓት እስቲ እንትና ላክ አላለው። ካንተ የሚወጣው ቃል ላመነ ሰው ሕይወት ነው። ላመነ ሰው ፈውስ ነው። ላመነ ሰው ጉልበት ነው። ላመነ ሰው ይችላል። ስለዚህ ቃል ብቻ ተናገር፣ ብላቴናዬ ይፈወሳል አለ። ኢየሱስ ክርስቶስ ጌታ ነው። ቃሉም ቢሄድ የእግዚአብሔር መንፈስ እንደሄደ ስላመነ ለዛኛው ሰው እምነት ለልጁ ፈውስ አደረገለት። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ስለዚህ ዛሬ ወገኖቼ ወደ እናንተ የእግዚአብሔር መንፈስ ይመጣል። ወደ እናንተ መጥቶ ያስጨነቃችሁን ነገር ይወስዳል። ስለ አንቺ ግድ የሚለው እግዚአብሔርና እግዚአብሔር ብቻ ነው። ስለ አንተ ግድ የሚለው መንፈስ ቅዱስ ብቻ ነው። ስለ እኔ ግድ የሚለው መንፈስ ቅዱስ ብቻ ነው። ኢየሱስ ክርስቶስ ለዘለዓለም ጌታ ነው። ዛሬ በእምነት በዚህ ቃል ላይ ቆሜ መንፈስ ቅዱስ እንደተናገረኝ፣ የአባቴ መንፈስ እንደተናገረኝ ዛሬ ወደ ቤታችሁ፣ ዛሬ ወደ ነገራችሁ፣ ዛሬ ወደ አስጨነቃችሁ ነገር መንፈስ ቅዱስ ራሱ ይመጣል። እግዚአብሔር ፈውስን ያደርጋል። በናዝሬቱ ጌታ በኢየሱስ ክርስቶስም የሰዎችን መጠባበቅ አትጠብቁም። የሁኔታዎች መጠባበቅን አትጠብቁም። ድንገት እንደሚነጥቅ አውሎ ንፋስ በአንድ መንፈስ በአንድ ሐሳብ ተስማምተው በርን ዘግተው እየጸለዩ እያለ የእግዚአብሔር መንፈስ መጥቶ ነገርን እንደለወጠ ዛሬ በጌታ በኢየሱስ ክርስቶስም ለጠበቃችሁ ለተጠባበቃችሁት መንፈስ ቅዱስ ወደ እናንተ ይመጣል። ኢየሱስ ያድናል። ጌታ ምን አለኝ? እኔ ራሴ ሄጄ ታሪካቸውን ቀይራለሁ አለ። ኢየሱስ ክርስቶስ ሲመጣ ነው ታሪክሽ የሚቀየረው። የእግዚአብሔር መንፈስ ወደ ቤታችሁ ሲመጣ ነገራችሁ ይቀየራል። ግን የሚመጣው እንዴት ነው? እንዴት ነው መጥቶስ ነገራችሁን የሚፈውሰው? ብዙ ሰዎች ፈውሳችሁ ተይዟል። ብዙ ሰዎች እንዴት ነው ፈውስ የተያዘ ስንል የእግዚአብሔር ቃል እኔ በዚህ ሰዓት መንፈስ ቅዱስ የሚለኝ ሕዝቤ ቃልን ካልታጠቀ ዘመናትን አያልፍም። ቃልን ካልታጠቀ አንዳች ነገር የለም። ከቃሉ ጋር ወገኔ መጣበቅ ያለብህ። እንደ ቃሉ ስትጸልይ ትሰማለህ። እንደ ቃሉ ስትናገር ትሰማለህ። እንደ ቃሉ ስትወጣ ስትገባ ፈውስን ታገኛለህ። ከቃሉ ውጪ ምንም አይነት ነገር የለም። የእግዚአብሔር ቃል፣ ሃሌሉያ። ይህ ዘመን ቃልን የምናይበት ጊዜ ነው። ከመጽሐፍ ቅዱስ እንደምንከተለው ሰዎች በተለያየ መንገድ ተፈውሰዋል። አንድ ነገር እንድንቀበል ከተፈለገ መጠየቅ እንዳለብን ኢየሱስ ክርስቶስ ተናግሯል። ማስጠየቅ አይደለም። አያችሁ፣ ከመጽሐፍ ቅዱስ ላይ ቅዱስ እንደምንመለከተው ሰዎች በተለያየ መንገዶች ተፈውሰዋል። አንድ ነገር ግን እንድንቀበል ከተፈለገ መጠየቅ እንዳለብን ኢየሱስ ክርስቶስ ተናግሯል። የማቴዎስ ወንጌል ምዕራፍ 7:7። ኢየሱስ ክርስቶስ ያድናል። ይሄ ቃል ሳትማር ተነስተህ ትሄዳለህ፣ ትወነጨፋለህ ብትል የሚሰጥ ነገር የለም። ሳትጠይቅ አንተን ለመቀበል መጠየቅ፣ በሩን አንኳኩ ይከፈታል። ማቴዎስ 7 ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላልና የሚፈልገው ያገኘዋል፣ መዝጊያውን ለሚያንኳኳ ይከፈትለታል። ምታምነው የምትጠይቀው ስታምን፣ ስትቀደስ፣ በቃሉ ስትቆም እንጂ ምታት ይመጣልኛል ብለህ አውጣብኝ ብትል የወጣብህ ቃል ሄዶ ተጋጭቶ ይመለሳል እንጂ አንዳች ነገር በህይወት ላይ አይቀይርም። እነግርሃለሁኝ። አሁን የእግዚአብሔር ቃል ላይ ነው መቆም ያለባችሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ከዛስ ተናግሯል። ከዛ ማቴዎስ 7:7፣ ያዕቆብ 4:2 ላይ ፈጠን ብለን ወደ እግዚአብሔር ቃል ነው የምንሄደው። እኔ ሰዓት የለኝም። ያው እንደነገርኳችሁ ልጆች ቤት ስላሉ ባለቤቴ ከስራ ከመጣ ድንገት ሊደክመውም ስለሚችል ትምህርቴ ሲከፈት more በደንብ አድርጌ ሰዓት ይኖረኛል። የሚቀጥለው ሳምንት ይከፈታል ትምህርት ቤት። እንደውም more ብዙ ነገሮችን የእግዚአብሔርን ቃል አብረን እናያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። ከዚያስ አንዴ ጠብቁኝ። Okay፣ ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። የያዕቆብ ምዕራፍ 4:2 ላይ ስናይ ትመኛላችሁ ለእናንተም አይሆንም፣ ትገድሉማላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙም አትችሉም፣ ትጣላላችሁም ትሟገቱማላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። በጽድቅ መለመን፣ በቅድስና መለመን፣ እግዚአብሔርን በመፍራት መለመን ሳይሆን እናንተ ትጣላላችሁ፣ ትጋደላላችሁ፣ በብርቱ ትፈላለጋላችሁ፣ በቃ ትሟገታላችሁ፣ ነገር ግን አትለምኑምና ለእናንተ አይሆንም። እግዚአብሔርን ያለቀውን ጉዳይ ትችላለህ። መለመን ማለት እባክህ አይደለም፣ ትችላለህ። በቅድስና እግዚአብሔርን በመፍራት ኢየሱስ ክርስቶስ ለዘላለም ጌታ ነው። እንዲሁ ደግሞ የተለያዩ ሰዎች ደግሞ እምነታቸው እንደፈወሳቸው ተናግሯል። የተለያየ ሰዎች ደግሞ እምነታቸው ፈውሷቸዋል። አንተ ሳታምን፣ አንተ ሳትቀደስ፣ አንተ እግዚአብሔርን ሳትፈራ፣ ያ ደግሞ ሳይቀደስ የትም የከረመው ሰውየው መጥቶ አንተ ላይ ቃል ቢያወጣ ምን አይነት ፈውስ ነው የምታገኘው? ምን አይነት ፈውስ ነው? ለዚህ እኮ ነው ምንድን ነው ያላት ያችን ሴት? እምነትሽ አድኖሻል አላት። ያችን ሴት ብዙ መጽሐፍ ቅዱሳት ስታያቸው እምነትሽ አድኖሻል፣ እንደ እምነትሽ ይሁንልሽ፣ እንደ እምነታችሁ ይሁንላችሁ። ኢየሱስ ክርስቶስ ያመነ ትክክለኛ ሕይወትና መንገድ ስለሆነ ኢየሱስ ክርስቶስ ጋር አምኖ የመጣ ሰው ሳይቀበል የሄደ አንድ ሰው የለም። ሳይቀበል የወጣ አንድ ሰው የለም። ጌታ ኢየሱስ ክርስቶስ ጋር ይመጣ። ለምን? ጌታ ኢየሱስ ክርስቶስ የእምነት ቁንጮ፣ የሰላም ቁንጮ፣ የቅድስና ቁንጮ ስለሆነ። ግን ብዙውን ጊዜ እኛ ሳናምን፣ እኛ ሳንቀደስ ያላመኑት ሰዎች ጋር ሄደን ተነስተን ደግሞ አውጣብን ሲባል የወጣብን ነገር አንዳች ነገር በሕይወታችን ላይ አይሰራም። ሰላም ላንቺ ይሁን Apostle መሲ፣ ጌታ ዘመንሽን አብዝቶ ይባርክ። ስላየሁሽ ደስ ብሎኛል። እግዚአብሔር ጸጋም አንቺ በዝቶልሻል። ክብር ለኢየሱስ ይሁን። ብሌንዬ፣ ሁላችሁም እግዚአብሔር አባቴ ባሪያዎች፣ ክብር ለኢየሱስ ይሁን። ስለዚህ ምን አለ? አንዳንድ ሰዎች ደግሞ እምነታቸው እንደፈወሳቸው ተናግሯቸዋል። ፈጠን ብለን እንሂድ። ማቴዎስ ወንጌል፣ ክብር ለኢየሱስ ይሁን። ሃሌሉያ። አሁን እኮ እኛ መጽሐፍ ቅዱስ አንማርም፣ ቃል አንማርም። የምንማረው ሆይ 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 ነው፣ የምናወጣውም ሆይ ሆይ ነው። መጽሐፍ ቅዱስ ላይ ከቆምን እንደ ቃሉ እንጸልያለን፣ እንደ ቃሉ እንወጣለን፣ እንደ ቃሉ እንገባለን፣ እንደ ቃሉ የታዘዘልን በረከትና ሰላም ወደ ህይወታችን ይመጣል። ሳንታገል በቃ ጌታ ሆይ ጌታ ሆይ የሚለኝ ሳይሆን የአባቴን ፍቃድ የሚያደርግ። ስለ ፍቃድ በቀደም መንፈስ ቅዱስ አገልግሎናል። ኢየሱስ ክርስቶስ ለዘላለም ያድናል። ሃሌሉያ።
ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እግዚአብሔር መልካም አምላክ ነው። ኢየሱስም ማቴዎስ ወንጌል ምዕራፍ 8 ቁጥር 10 ላይ ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁኝም። ኢየሱስ ያድናል። ከዛስ እላችኋለሁ ብዙዎች ከምስራቅ ከምዕራብ ይመጣሉ፣ ከአብርሃም ከይስሐቅ ከያዕቆብ ጋር በመንግስት ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወደ አለው ጨለማ ይጣላሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ። በዚያ ለቅሶ ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁንልህ። እንደምን አለው? እንዳመንክ። ወገኖቼ እምነትሽ እኮ ነው የሚሰራልሽ። ምንም አይነት ምታት አይደለም። ሳታምን ያላመነ ሰው ጋር ሄደህ ዝባዚንኬ ቢወጣብህ ሸክም ተሸክመ ነው የምትመጣው። ቀንበር ነው የሚጫንብህ። ሕዝቤ ሆይ ስማ ይልሃል የእግዚአብሔር መንፈስ ኢየሱስ ክርስቶስ። ኢየሱስም ለመቶ አለቃው ሂድና እንዳመንክ ይሁንልህ አለ። ብላቴናውን በዛኝ ሰዓት ተፈወሰ። ፈውስሽ አንቺ ጋ ነው ያለው። ፈውስህ አንተ ጋ ነው ያለው። ኢየሱስ ክርስቶስ ዛሬም ነገም ለዘለዓለም ጌታ ነው። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ይሄ ቃል ላይ ከቆማችሁ እውነቴን ነው የምላችሁ፣ ያለምንም ክርክር ቃል እያወጣችሁ ነገርሽን ትናጠቂያለሽ። ቃል እያወጣ ነገርህን ትናጠቃለህ። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። የእግዚአብሔር ቃል ሕያው ነው፣ በሁለት ወገን የተሳለ ነው። እግዚአብሔር ቃሉን ስለሚያከብር እንደ ቃሉ ከሄድን ወገኖቼ፣ ለምን ብትሉ አባ አባ የምትሉበትን ስልጣን ለሁላችሁ ነው የተሰጣችሁ እንጂ ለእንትና ብቻ አይደለም። ከዛ ሲቀጥል ደግሞ ሲናገር ሐዋርያቱ እንዲሁም ደግሞ ገባችሁ፣ ሐዋርያቱም እንዲሁም በእምነት ተፈውሰዋል፣ ፈውሰዋል፣ በእምነት ፈውሰዋል። ሐዋርያቶቹ እምነት ሳይኖራቸው ያለ እምነት ፈውስ ሊያመጡ አይችሉም። አንተ አምነህ እነሱ አምነው ሲሆን የእግዚአብሔር ቃል ጸንቶ ፈውስን ያመጣል። ወገኖቼ ከቃል ውጪ ከምንም ጋር እንዳትሸዋወዱ መጠንቀቅ አለባችሁ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሐዋርያቱ እንዲሁም በእምነት ፈውሰዋል። የሐዋርያት ስራ ምዕራፍ 3 ቁጥር 16 ላይ ስናይ በስሙም በማመን ይህንን የምታዩትና የምታውቁትን የእርሱ ስምን አጸናው። በእርሱ በኩል የሆነው እምነት በሁላችን ፊት ይህንን ፈጽሞ ጤና ሰጠው። የራሳችን ብቃታችን ችሎታችን አላሉም። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ሰው በልቡ አምኖ ሲያደርግ በዛ ሰው ላይ ተጽዕኖን ያመጣል። ለምን? እምነት የሚባለው ሕያው የሆነ የእግዚአብሔር ቃል ኢየሱስ ክርስቶስ ለዘላለም ጌታ ነው። በስሙም በማመን ይህንን የምታዩትና የምታውቁትን የእርሱን ስም አጸናው። በእርሱም በኩል የሆነውን እምነት በሁላችን ፊት ይህንን ፍጹም ጤና ሰጠው። ኢየሱስ ክርስቶስ ለዘላለም ጌታ ነው። እምነት የሚባለው ነገር በሕይወታችን ላይ ትልቅ የሆነ ቁልፍ ነው። እመን ትድናለህ ነው። ክብር ለኢየሱስ ይሁን። ሌሎች ደግሞ በመታዘዛቸው ተፈውሰዋል። ገባችሁ? ሌሎች ደግሞ በምን በማለት በመታዘዛቸው ምን ብለዋል? ተፈውሰዋል። ለዚህ ነው ታዘዙ። እግዚአብሔርን መታዘዝ ለእኛ ደግሞ ነገር እንዲታዘዝ ያደርጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አለመታዘዝ፣ እግዚአብሔርን አለመስማት ወገኖቼ አደገኛ ነገርና ነገር ነው። መታዘዝ ሌሎች ፈውሳቸውን በመታዘዝ አጽንተዋል። እግዚአብሔርን ስንታዘዘው፣ እግዚአብሔርን ሳንታዘዘው በአመፃ እየሄድን እግዚአብሔር በማይከብርበት ነገር እየሄድን የትም ውለን ማንም ደግሞ የትም ውሎ የመጣ ሰው እኛ ላይ ቃል ስላወጣ በእውነት በነገሮቻችን ላይ ፈውስ ይሆናል? አይሆንም። አሁን ቃሉን መንፈስ ቅዱስ ሲያስተምራችሁ በዚህ ቃል ላይ አይናችሁ ይበራል። ከዛ በኋላ ትክክለኛው ፈውስና ጥያቄው መልስ ያገኝላችኋል። የተሰራ ያለቀ ጉዳይ ነዋ። የተሰራውን ነገር እንዴት መጠቀም አለብን የሚለውን አሁን በክርስቲያኑ ህብረተሰብ ስር የጠፋበት መንገዱ። እሺ፣ ሉቃስ ወንጌል ምዕራፍ 17 ቁጥር 14 ላይ፣ የሉቃስ ወንጌል ምዕራፍ 17 ቁጥር 14 አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነርሱም እየጮሁ ኢየሱስ አቤት ሆይ፣ እነዛ ለምጣሞች ማለት ነው። 10 ለምጣሞች ተገናኙት። እርሱም እየጮኸ ኢየሱስ ሆይ አቤቱ ማረን አለ። አይቶም ሂዱ ራሳችሁን ለካህናት አሳዩ አላቸው። እነርሱም ሲሄዱ ነጹ። ሲሄዱ ምን ሲሉ? ሲታዘዙ፣ እግዚአብሔርን ታዘው ሲሄዱ ፈውስ አገኛቸው። አንዳንዶች ደግሞ በመታዘዝ ስር ፈውሳቸው መጣ። አያችሁ፣ የፈውስ አሰራሩ ልዩ ልዩ ሆኖ ግን ከቃሉ ውጪ የወጣ ምታት ነገር የለም። ታዘዘው። ክብር ለኢየሱስ ይሁን። በእንደዚህ ሁሉ option ውስጥ የራስ ፈውስ ወደ አንተ on time ይመጣል። በጣም ትልቅ ትምህርት ነው። ኢየሱስ ያድናል። ከዛስ እነሆ ሲሄዱ ነጹ። እነርሱም እንደ አንዱ እንደተፈወሰ ባየ ጊዜ በታላቅ ድምፅ እግዚአብሔርን እያከበረ ተመለሰ። አንዳንዶች ደግሞ ሲታዘዙ ፈውስ ወደ እነሱ ጋር መጥቷል። መታዘዝ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። እንደ እግዚአብሔር ያለ ማንም የለም። ቃሉ ደስ ይላል። የእግዚአብሔርን ቃል ማወቅ፣ ሃሌሉያ። አውቆ ደግሞ ምን ማለት መኖር። ከዛስ ደግሞ በመታዘዝ ደግሞ ፈውሳቸውን ያጸኑት። ዮሐንስ ወንጌል ምዕራፍ 9 ቁጥር 7 ላይ፣ ዮሐንስ ወንጌል ምዕራፍ 9 ቁጥር 7 ላይ ሂድ በሰሊሆም መጥመቂያ ታጠብ አለው። ይሄም ሂድ በሰሊሆም መጥመቂያ ታጠብ አለው፣ ተላክም። ስለዚህ ሄደ፣ ታጠበ፣ እያየም መጣ። ይህ ሰው ፈውሱን ያገኘው በተአምራት በምናምን ሳይሆን በመታዘዝ ነው። እግዚአብሔርን ስንታዘዘው ወገኖቼ፣ እግዚአብሔርን ስንሰማው ፈውስ ወደ ህይወታችን ያለምንም አታካራ ይመጣል። ስለዚህ ታዘዙት። እሺ ብትሉ ብትታዘዙ፣ ለእግዚአብሔር ብንቀደስ፣ እግዚአብሔር በሚወድ እግዚአብሔርን መምሰል ራስን ምን በል አስለምድ ነው የተባለው እንጂ እኛ እግዚአብሔርን መምሰል ራስን አስለምድ ማለት እግዚአብሔርን ወደ መምሰል መድረስ አለብን እንደ ቃሉ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በኢየሱስ ወይም ከሐዋርያቱ በአንዱ ትእዛዝ ብዙ ሽባ ደግሞ ተፈውሷል። ገባችሁ? በኢየሱስ ወይም ከሐዋርያቱ በአንዱ ትእዛዝ ብዙ ሽባዎች ተፈውሰዋል። ገባችሁ? በደንብ ስሙ። እኛ የምንፈልገው ሆይ ሆይታ ሆይ ሆይታ በህይወታችን ላይ እሪታ ነው የሚያመጣው። ሌላ ምንም ነገር አያመጣም። ምንም ነገር ለውጥ አላመጣም። ሰው ያለቅሳል፣ ሰው ተስፋ ይቆርጣል። ሰው እንደውም ጥሎ የእግዚአብሔር መንግስት እየሄደበት ባለበት ዘመን ነው። በመታዘዝ። ነገር ግን ማርቆስ ወንጌል ምዕራፍ 2 ቁጥር 10 እና 11፣ ነገር ግን ለሰው ልጅ በምድር ላይ ኃጢአት ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተን እልሃለሁ ተነስ፣ አልጋህን ተሸክመህ ወደ ቤትህ ሂድ አለው። አዘዘው። አንተን እልሃለሁ ስልጣን እንዳለው ተነስ፣ አልጋህን ተሸክመህ ሂድ አለው። ተነስቶም ወዲያውን አልጋው ተሸክሞ በሁሉ ፊት ወጣ። በመታዘዝ። ተኝቻለሁ እኮ እንደዛና እንደዚያ አላለም። እምነት የሚባለው ነገር፣ ስለ እምነት ቢባል ወገኖቼ መዓት ነገር አለ። መጻፍ የምትፈልጉ ሰዎች ካላችሁ፣ ኢየሱስም የሰጣቸውን ተስፋ በፈወሱ አገልግሎታቸው እንዲለምዱም ለሐዋርያቶች የሰጣቸው ተስፋ አለ። ሐዋርያቶች በህሙማን ላይ በእምነት ግን አንዳንድ ህመምተኛ ለምን እንዳልተፈወሱ፣ አሁን በእምነት መፈወስ ይሄ ካለ ትምህርቱ በጣም ጊዜ ነው የሚወስደው። Time ወስጄ ያን ትምህርት በደንብ እንማረዋለን። ግን ደግሞ አሁን በእምነት ይሄ መፈወስ ከቻል አንዳንድ ሰዎች ደግሞ ለምንድን ነው ያልተፈወሱት? አንዳንድ ህመምተኛ ለምን እንደማይፈወስ የተለያየ ምክንያቶች ደግሞ በመጽሐፍ ቅዱስ ተሰጥተዋል። ለጸሎታችን መልስ አለማግኘት ዋናው ምክንያት አለማመን ነው። ይህም የራሳችን አለማመን፣ ገባችሁ? የራሳችን ምን ማለት አለማመን፣ የራሳችን አለማመን በህይወታችን ላይ መምጣት ያለበትን መደረግ ያለበትን ያለቀውን ነገር እንዳላለቀ አድርጎ አስቀምጣል። የአንቺ ፈውስ ማንም ጋር የለም። 23 ነው የማርቆስ ወንጌል ምዕራፍ 23 እና የማርቆስ ወንጌል ምዕራፍ 9 ቁጥር 23 እና ቁጥር 24 አለማመናችን። ኢየሱስም በደንብ ስሙ ምን ይላል? ከዛስ ወዲያውኑም ቢቻል አባቱ ይህን ከያዘው ስንት ወዲያውኑ የብላቴናው አባት ጮኸ። ኢየሱስም ከቁጥር በደንብ እንዲገባችሁ ማርቆስ ወንጌል ምዕራፍ 9 ቁጥር 23 ላይ ያለውን ነው ማነበው፣ 23 እና 24። ኢየሱስ ቢቻል ትላለህን? ለሚያምን ሁሉ ይቻላል አለው። ወዲያውኑ የብላቴናውም አባት ጮኸ፣ አምናለው፣ አለማመኔን እርዳው አለ። አለማመኔንም እርዳው አለ። አያችሁ፣ ኢየሱስን ቢቻልህ ለምን ትላለህ? ለሚያምን ሁሉ ይቻላል አለው። ወዲያውኑ የብላቴናው አባት ጮኸ፣ አምናለሁ፣ አለማመኔን እርዳው።
አንዳንዶቻችሁ ያልተፈወሳችሁ፣ ፈውስ ወደ ቤታችሁ ያልመጣ፣ እናንተ ሳታምኑ ሌላውም ያለ እምነት መጥቶ ሲጮህባችሁ ምንም አይነት ፈውስ ወደ ህይወታችሁ ሊመጣ አልቻለም። አለማመኔን እርዳ። አንዳንዶች ያልተፈወሱት ባለማመናቸው ምክንያት ነው። ይህም መጽሐፍ ቅዱስ ላይ የሚናገረው ማርቆስ 9 ከ23 እስከ 24 ማየት ትችላላችሁ። ለመፈወስ የሚጸልዩ ሰዎች ደግሞ አለማመናቸው። አያችሁ፣ አንደኛ ነገር እናንተ አለማመናችሁ፣ የሚጸልይላችሁ ሰዎች ደግሞ ሳያምኑ ዝም ብለው የሚጸልዩላችሁ መዓት ሰዎች አሉ። አገልጋይ ስለተባሉ ስለተቀመጡ ተነስተ ብቻ ጫንብኝ የማመን ውስጥ ጉዳይ። አንዳንድ ሰዎች ሳያምኑ በህይወታችሁ ላይ ቃል ቢያወጡ የፈለገ ነገር ቢሆን በህይወታችሁ ላይ ፈውስ የለ፣ ንቅናቄ የለ፣ ምናምን ነገር የለም። ስለዚህ ለፈውስ የሚጸልዩ ሰዎች አለማመናቸው። የማቴዎስ ወንጌልን እስቲ ፈጠን ብለን እንይ። ቃሉ ይሄ ቃል ላይ ስትቆሙ ወገኖቼ፣ እንደ ቃሉ ስትጸልዩ እንደ ቃሉ የተጻፈው እውነት በህይወታችሁ ላይ መድኃኒት ሆኖ ይመጣል። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። በዚህ የእግዚአብሔር ቃል እውነት ላይ ቆመን ስንጸልይ እግዚአብሔር ጸሎታችንን ይሰማል፣ ይመልሳል። ኢየሱስ ክርስቶስ ለዘላለም ያድናል። የማቴዎስ ወንጌል ምዕራፍ 17 ቁጥር 19 እና 20 ላይ፣ ከዚያም በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣው ያልቻልነው ስለምን ነው አሉት። ገባችሁ? እኛ ልናወጣ ያልቻልነው፣ ደቀ መዛሙርቶች ያልቻሉት። የማቴዎስ ወንጌል ምዕራፍ 17 ላይ ሄዳችሁ ስታዩ፣ ከዚህ በኋላ ደቀ መዛሙርቱ ብቻቸውን ወደ ኢየሱስ ቀረቡና እኛ ልናወጣ ያልቻልነው ስለምን ነው አሉት። ኢየሱስም ስለ እምነታችሁ ማነስ ነው። እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዚያ እለፍ ብትሉት ያልፋል፣ የሚሳናችሁ ነገርም የለም። አንዳንዶቻችሁ ፈውስ ወደ ህይወታችሁ ያልመጣው የሚጸልዩላችሁ ሰዎች አለማመናቸው፣ ይሄው ቃሉ ነው የሚናገረው። ኢየሱስም ስለ እምነታቸው ማነስ ነው አለ። ስለ እምነታችሁ፣ ስለ እምነታቸው አይደለም ያለው፣ ስለ እምነታችሁ ማነስ ነው። ዛሬ እምነታችን በክርስቶስ ሙሉ ይሆናል። እናንተም ስታምኑ የሚጸልዩላችሁም ሰዎች በእግዚአብሔር ቃል እውቀት ላይ የሚያምኑ ከሆነ ፈውሳችሁ ይጸናልም ይሆናልም። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማመን ይጠበቅብሃል። እምነት የሚባለው ነገር ቀላል ነገር አይደለም። ጌታ ኢየሱስ ክርስቶስ ሲናገር ወደዚህ ምድር በመጣው ሰዓት እምነትን አገኝ እሆን አለ። አያችሁ። ከዛስ ማቴዎስ 17 ከቁጥር 19 እስከ 20፣ ወይም ደግሞ በዙሪያ ያሉ ሌሎች ሰዎች አለማመን ሊሆን ይችላል። በዙሪያችሁ ያሉ ሰዎች አለማመናቸው ምክንያት የእናንተንም እምነት ሊያጠፋ ይችላል። ለዚህ ነው ከምትሰሙት፣ ከምታዩት፣ ከምትውሉት ተጠበቁ ወገኖቼ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። የማርቆስ ወንጌል ምዕራፍ 6 ከቁጥር 5 እና 6፣ በዚያም በጥቂቶች ድውዮች ላይ እጁን ጭኖ ከፈወሰ በቀር ተአምር ሊያደርግ ምንም አልቻለም። ስለ አለማመናቸው ተደነቀ፣ በመንደሮችም እያስተማረ ይዞር ነበር። በጥቂቶች ብቻ እጁን ጭኖ ከፈወሰ በኋላ ታምራት ሊያደርግ ምንም አልቻለም። ስለ አለማመናቸው ተደነቀ። በዙሪያው ያለ society አለማመን ያንተን እምነት ሊወስድ ይችላል። ካለህበት ስፍራ ልትወጣ ይገባል። ይሄ ነገር የእናንተንም ፈውስ ሊያመጣ ይችላል። ሕያው የእግዚአብሔር ቃል ስለሌለ ምን ሆኖ ነው የኔ ነገር አልመጣው? እንዴት ነው የሆነው? እንዴት ነው የሄደው? የምትፈልገውም ፈልገህም የምታገኘውም በእግዚአብሔር ቃል ላይና በእምነት ውስጥ ነው። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ማርቆስ 6:5፣ ምናልባት ሌሎች ይቅር አለማለትን፣ ሰዎችን ይቅር አለማለት፣ አንዳንድ ሰዎች አገልጋዮች ሆነው በጣም ይቅርታን የማያውቁ፣ በጣም ተንኮልን በቀልን በውስጣቸው የሚይዙ፣ ክርስቶስን እናንተ የምታውቁ የእግዚአብሔር ሕዝቦች በበቀል የተሞላችሁ ፈውሳችሁን ነገሮቻችሁን ይይዘዋል። ቃሉ ነው የሚለው። የአንዳንዶች ፈውስ ወደ ህይወታቸው ያልመጣ ምናልባት ሌሎችን ይቅር አለማለት። መጽሐፍ ቅዱስ ማርቆስ ላይ እናያለን። ኢየሱስ ክርስቶስ ለዘላለም ያድናል። ማርቆስ ምዕራፍ 11። ሃሌሉያ። ዛሬ ቃሉ ይፈውሰናል። ቃሉ ሲበራልን ነገሮችን ጥለን ሄደን ቀጥታ ወደ ትክክለኛው መንገድ ስንገባ ያለምንም ግፊያ ነገሮቻችን ሲሰሩ እናያለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። 24 እና 25።
ማርቆስ 11 ቁጥር 24 እና 25 ላይ ምን ይላል? ስለዚህ እላችኋለሁ የጸለያችሁትም የለመናችሁትንም ሁሉ እንዳገኛችሁት እመኑ፣ እምነት ይሆንላችሁማል። ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉ። ይቅር አለማለት፣ ይቅር አለመባባል ወደ ቤታችን፣ ወደ ህይወታችን፣ ወደ ኑራችን የሚመጣውን ፈውስ አያመጣውም ወገኖቼ። ይቅር ማለትን ማመን። ስለዚህ የጸለያችሁት የለመናችሁትን ሁሉ እንዳገኛችሁ ምን በሉ? እመኑ። እንዳገኛችሁ ያስጸለይሽውን አይደለም፣ የጸለይሽውን፣ የጠየቅሽውን፣ የለመንሽውን፣ ያለቀ ጉዳይ ነው፣ የተገባኝ ነው ያልሽውን ነገር። ኢየሱስ ክርስቶስ ለዘላለም ጌታ ነው። ይቅርታ የሚባል ነገር ሃሌሉያ አለማለት። ከዛስ አለመታዘዛችን ደግሞ ያንንም ያደርጋል። ወይም ደግሞ ከትዳር ጋር ጓደኞቻችን ጋር ያለን ያልተስተካከለ ግንኙነት፣ ከትዳር አጋሮቻችን ጋር በትዳር ዓለም ውስጥ ራሱ ሆነን ወገኖቼ በብዙ መንገድ እግዚአብሔርን የማያከብር፣ ሃሌሉያ፣ ክብር ለኢየሱስ ሲሆን እንደ እግዚአብሔር ያለ ማንም የለም። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ላይ እንዲሁም እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል። አያችሁ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንዲወርሱ አድርጋችሁ አክብሯቸው። ጸሎታችን እንዳይከለከል በትዳራችን ዓለም እንኳን የሚያስቆጣ ትዳር አጋር እንኳን ቢኖረን የምህረት ልብ ሊኖረን ይገባል። የይቅርታ ልብ ልናደርግላቸው ይገባል። አንዳንድ ጊዜ ያ ነገር በመሆኑ የምንጮኸው የምንጸልየው ነገር እንደማይሰማ አድርጎ ነገሮቻችንን ይዛል። እግዚአብሔር እኮ ንጹሕና ቅዱስ አምላክ ስለሆነ በቃሉ ውስጥ ነው የሚሰራው። ኢየሱስ ክርስቶስ ጌታ ነው። ስለዚህ ያልተስተካከለ ግንኙነት ሲኖር ጸሎቶቻችን እንዳይሰማ ወይም ደግሞ ፈውሶቻችን እንዳይመጡ ያደርጋሉ። አንደኛ ጴጥሮስ 3:7 ላይ የመሳሰሉት ንስሐ ያልገባንባቸው ኃጢአቶች፣ የኃጢአት ልምምድ ላይ ቁጭ ብለን እየዘሞትን፣ እየጨፈርን፣ እየጠጣን፣ እንደፈለግነው እየሆንን ዛሬ ልፈወስ እስቲ እንትና ነብይ እንትና መጥቷል፣ ዛሬ ልፈወስ እኮ ፓስተር እንትና መጥቷል ብትይ የኔም ቤት እሱም ሳያምን አንቺም ሳታምኚ፣ እሱም ሳይቀደስ አንቺም ሳትቀደሺ ፈውስ በእኔ ላይ ይመጣል ማለት ራስን ማታለልና ራስን መሸወድ ነው። That's why ነው በህይወቶቻችን አንዳች ነገር የሌለው። ገባችሁ? እውነት ነው። ብሌን፣ ጌታ ዘመንሽን ይባርክ። እውነት ነው። አዎ። ስለዚህ ምን ያህል ንስሐ ባልገባንባቸው ነገሮች ወገኖቼ፣ እግዚአብሔር ንጹሕ አምላክ ነው። ለዚህ ነው ሲናገር ጌታ ኢየሱስ ክርስቶስ ዮሐንስ የእግዚአብሔር መንግስት ቀርባለች ንስሐ ግቡ እያለ ሲናገር፣ ጌታ ኢየሱስ ክርስቶስም ሲመጣ የእግዚአብሔር መንግስት ቀርባለች ንስሐ ግቡ ተመለሱ እያለ ነበረ። ዛሬ ግን ተመለሱ አይደለም፣ ይመለስልሻል። የሄደ ምርኮ ይመጣል። አንቺ ሳትመለሺ፣ በቅድስና ሳትመለሺ፣ እግዚአብሔርን በመፍራት ሳትመለሺ ትሄጃለሽ፣ ትወጫለሽ። ምንም የምትወጪው ነገር የለም። እግዚአብሔር መንፈስ ይሄ ነው የሚለው። ያለቀን መድኃኒት እንደነገርኳችሁ ቅድም መድኃኒት አልቆ ተሰርቷል። ሳይንቲስቶች ተመራምረው ምን ብለው አልቆ እንጂ መድኃኒት አንቺ ስትሄጂ ለታመምሽው በሽታ የሚሰራ አይደለም። መድኃኒት ተሰርቶ ያለቀ የተቀመጠ ለበሽተኛ የሚሰጥ፣ ያለቀውን መድኃኒት ግን dose ኡን እንዴት አድርጋችሁ መውሰድ እንዳለባችሁ፣ ከምሳ በኋላ ከራት በኋላ ባዶ ሆድ የሚባለውን instruction አንብባችሁ መዋጥ እንዳለባችሁ ሁሉ ይሄ ያለቀውን በመስቀል ላይ ያለቀውን ስራ እንዴት ነው በእምነት እንዴት ነው በቅድስና ከእግዚአብሔር የምቀበለው የሚለው ነገር አለ እንጂ በምህታት ዝም ብዬ ድኛለሁኝ፣ ስለዚህ እየዘሞትኩኝ እየዋሸው እየሰረኩኝ እንደፈለግኩ እየመጣ ፈውስ ወደ ህይወት ለምን አልመጣም፣ እግዚአብሔር ለምን አልፈወሰኝ የምትሉ ከቃሉ ስለተሸዋወዳችሁ ከቃሉ ውጭ እግዚአብሔር አይሰራም። አለቀ ጉዳዩ። አሁን ግን እንደ ቃሉ ስንሆን፣ መጣል ያለበትን ነገር ስንጥል፣ መያዝ ያለብንን ነገር ስንይዝ፣ እውነቴን ነው የምላችሁ፣ እኔ በእግዚአብሔር ቃል more አይኔ እየበራ ነው ያለው። ከዚህ በኋላ ሆይ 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 የሚል ቀርቶ እንደ እግዚአብሔር ቃል ራሴን shape መያዝ ጌታ ይረዳኛል። ኢየሱስ ክርስቶስ ጌታ ነው። እንደ ቃሉ ለምናለሁ፣ እንደ ቃሉ ጠይቃለሁ፣ እንደ ቃሉ እቀበላለሁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ስለዚህ ንስሐ ያልገባንባቸው ኃጢአቶች ዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ እስኪ እኔ ከዚህም በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል አለው። እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። እነሆ ድነሃል፣ ድነሻል። የመዳንሽ ጉዳይ ግን ኃጢአትን ቆርጥም አድርገሽ እየበላሽ አይ ድኛለሁ፣ ስለዚህ safe የተደረገ ድህነት አለኝ ብለሽ መንገድ ስተህ እንድትሄድ የሚያደርግ ልቅ የሆነ የእግዚአብሔር ሕይወት የለም። ግን አለው ከዚህ በኋላ ኢየሱስን በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። አለቀ። አያችሁ፣ ይሄ ነገር የተለማመድነው ነገር በቤታችን ላይ ፈውሳችንን የባሰ ነገር አምጥቶ consequence ውስጥ አስገብቶን ሊሆን ይችላል። ወገኖቼ፣ ዓለምና ስጋ ምኞቷ እኮ ቀላል ናቸው። Easy ወደሚሆነው ነገር ያስገቡናል። አሁን ሆይ ሆይታው፣ አሁን አቤት አቤት መባሉ፣ አሁን ይሄ ቅራቅንቦ መሰብሰቡ እግዚአብሔርን ነገር ሊያስጥለን ይችላል። ግን ወገኖቼ የባሰ ነገር እንዳይመጣ ኃጢአትን አትስራ አለ። ኢየሱስ ክርስቶስ ያድናል። እሺ፣ ሊኖርብን ይችላል። ተገቢ ባልሆነ ሁኔታ ወይም፣ አያችሁ፣ ተገቢ ባልሆነ ሁኔታ ወይም ኃጢአታችንን ሳንናዘዝ የጌታን እራት መከፋፈል ህመምን ሊያመጣ ደግሞ ይችላል። አያችሁ፣ ይሄን አንማርም። ከሴት ጋር አድረን ከወንድ ጋር አድረን ሐሜቱን ጭምልቅልቅ አድርገን እንደፈለግነው አድርገን በድፍረት እየሄድን የጌታን እራት የምንወስድ ሰዎች፣ የጌታን እራት ዝም ብለን ሄደን ለጥ አድርገን የምንወስድ ሰዎች፣ ወገኖቼ መጽሐፍ ቅዱስን በጣም እንደ እግዚአብሔር ቃል ማየት አለብን። እንዴ ሁል ጊዜ እኮ የተደበቀን ኃጢአት ለተለማምዳችሁ ድንገት ሁል ጊዜ እኮ ቤተክርስቲያን ሲሄድ ልክ እንደ ለቅሶኛ እንዲህ እያለን የእግዚአብሔርን የጌታን እራት ሳልፍ ሰዎች ምን ይሉኛል፣ ሰዎች ደግሞ አቤት እቺ ሴትዮዋ ምን ይሏታል፣ ሴትዮዋ እንዲህ ናት ይሉኛል ብላችሁ የምትሉ ለይሉኝታ የምትወስዱ ሰዎች ወገኖቼ ልንጠነቀቅ ይገባል። እግዚአብሔርን ልናከብረው ይገባል። እረ ኢየሱስ ክርስቶስ ለዘላለም ጌታ ነው። እዚህ ሀገር ነጮች ብዙዎቹ አያቸዋለሁ። የጌታ እራት ሲወሰድ ተነስተው ራሳቸውን ስለሚያውቁ አይደፍሩም። ቃሉ ነው የሚለው። ከቃሉ ውጭ ደግሞ የተሳሳተ ትምህርት ነው የሚል ደግሞ ማየት ይችላል። ሁኔታዎች ኃጢአታችን ሳንናዘዝ የጌታ እራት መከፋፈል ህመምን ሊያመጣ ይችላል። አንደኛ ቆሮንቶስ እስኪ እናየው። እግዚአብሔር ቃል ምን ይላል? ቃሉን እስኪ እንየው። ምንም የሚያስፈራ አሁን እኮ በቃሉ አይናችን ሲበራ እናቆማለን። የድፍረት ኃጢአት ይሄ ያስለመዱን ሰዎች፣ ኃጢአቱን ያስለመዱን ሰዎች እኮ እነሱ ምን ችግር አለ? ደፋሮች አይደለን እኛ? የእግዚአብሔርን መንግስት የምንደፍር ደፋሮች እኮ ነን፣ የማይደፈረውን ጌታ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 27 እና 30። ስለዚህ ሳይገባው፣ በደንብ ስሙ። ስለዚህ ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። እሺ፣ ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል፣ አንቀላፍተዋል። ስለዚህ ይሄ የድፍረት ነገር ይቁምብን፣ ራሳችን እንይ። ገባችሁ? ከፈውስ ይልቅ በሽታ እየሸመትን ያለ ነው እግዚአብሔርን ባለመፍራት ደፋሮች ነን። ያለቀ የተሰራው ነገር እኮ የደም ዋጋ ነው የተከፈለበት ወገኖቼ። በጥንቃቄ ተጠንቅቀህለት የምትኖር ልጅ ነህ። ሰው ለአጋንንት ከተቀደሰ፣ ሰው ለክፉ ከተቀደሰ፣ ይሄ ሆይ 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 ማለት አይበጅህም። የእግዚአብሔር መንግስት ጥቂቷ ናት የምትገባ ተብሎ ተጽፏል። እስከ መጨረሻ የሚጸና ይድናል። ንጹህ መሆን አለብህ። ክርስቶስ ኢየሱስ አንጽቶሃል። ምንድን ነው ያለው? በነፃነት ልትኖሩ ክርስቶስ ነፃ አውጥታችኋል፣ ግን ዳግም በባርነት ቀንበር አትያዙ። ገባችሁ? በደንብ አድርጋችሁ ስሙ። የእግዚአብሔር ቃል እውቀት ስለሌለን እኮ ነው ምንደፍረው። አናነብማ። ደፋሮች ያለ እምነት መጥተው የሚጮሁትን እንሰማለን። እኛ ጋም እምነት የለም። ያለ ቅድስና መጥተው የሚጮሁትን እናያለን። መድረኩ ልቅ ስለሆነ፣ መድረኩ ክፍት ስለሆነ እኛም በተከፈተው ነገር ላይ እንደፈለግን እንወጣለን። በቀደም ዕለት መንፈስ ቅዱስ እንደተናገረ ሕዝቤ ፍቃዱን እንጂ ፍቃዴን አይሰማም። ሕዝቤ ፍቃዱን እንጂ ፍቃዴን አይሰማም። Please በጌታ ፍቅር ሙሉ ብርሃን የአባቴ ብሩክ እንዴት ነህ? ሰላም ዋልክ ወንድሜ።
የጌታ የኢየሱስ ክርስቶስ ሰላም በኢየሱስ ስም ያግኝ። በጌታ ፍቅር ከእንደገና ቁጭ ብለህ ይህንን ቪዲዮ ስማ። ይሄ በጣም ትክክለኛ የእግዚአብሔር ቃል ትምህርት ስለሆነ ከኋላ ነው አሁን የገባሁ፣ ልጨርስ አካባቢ ነውና please ከኋላ የምትገቡ ሰዎች ይህ የሚጠቅማችሁ ለህይወታችሁ አይናችሁን የሚያበራ ነው። ዋጋ ከፍላችሁ ብትሰሙ ዋጋ ከፍላችሁ እንዳታልፉ ያደርጋችኋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሰላም ላንተ ይሁን ወንድሜ። ንስሐ ያልገባንበት ኃጢአት ዮሐንስ ወንጌል 5:14፣ ያዕቆብ 5:17። እስቲ ያዕቆብ ምዕራፍ 5:17 ላይ አይተናል ቅድም። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ማንም በዚህ ዘመን ወገኖች አመፀኛውም ያምፅ፣ ሰካራሙም ይስከር፣ ዘሟቹም ይዘሙት፣ ተሳዳቢውም ይስደብ፣ እንደፈለገ መሆን ይችላል። እንደፈለገ መሆን ይችላል። ስለ መጸለይ ደግሞ ያዕቆብ ምዕራፍ ላይ ኤልያስ እንደኛ የሆነ ሰው ነበረ። ዝናብ እንዳይዘንብ አጥብቆ ጸለየ። በምድር ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማይም ዝናብም ሰጠ፣ ምድሪቱም ፍሬዋን አበቀለች። አያችሁ፣ ሳትጸልይ እግዚአብሔርን ሳትፈልግ ምንድን ነው የሚዘጋልህ? ምንድን ነው የሚከፈትልህ? ሳትጸልይ የትም ባዝነህ መጥተህ ባዝኖ የመጣውን እምነት የሌለው አንተም ሳታምን ያኛውም እምነት ይኑረው ኖር ሳታውቅ ያለ እምነት ምንም ማድረግ እንደማይቻል መጽሐፍ ቅዱስ እየተናገረ እንዴት ነው በህይወታችን ላይ አንድ ነገር ይመጣል ብለን የምናስበው? ይሆናል ብዬ ሳስብ ነገር ሳይሆን ቀረ ብላችሁ ልታፈገፍጉ ያላችሁ ሰዎች አሁን ወደ እግዚአብሔር ቃል ተመለሱ። ከቃሉ ጋር ስትስማሙ እግዚአብሔር ቃሉን የሚያከብር አምላክ ነው። ቃሉን አክብሮ ነው በሰዓቱ ወደ አብርሃም ጋር፣ ወደ ሳራ ጋር፣ ወደ ሀና ጋር የመጣው። አያችሁ፣ ኢየሱስ ክርስቶስ ለዘላለም ጌታ ነው። ክብር ለኢየሱስ ይሁን። አንዳንድ ሰዎች ደግሞ ካለማወቃቸው የተነሳ ይሁን ወይም እግዚአብሔር ሊፈውሳቸው እንደሚችል ባለማመናቸው፣ አንዳንድ ሰዎች ካለማወቃቸው የተነሳ ይሁን ወይም እግዚአብሔርን ሊፈውሳቸው እንደሚችል ባለማመናቸው ፈውስም አይጠቀሙም። ፈውስ አይጠቀሙም። አያችሁ፣ ያዕቆብ ምዕራፍ ላይ እንዳየን ያዕቆብ ምዕራፍ 4 ላይ እስኪ እናይ። ያዕቆብ ምዕራፍ 4 ቁጥር 2 ላይ ትመኛላችሁ፣ ለእናንተም አይሆንም። ትገልማላችሁ፣ በብርቱ ትፈልጋላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጉማ፣ ነገር ግን አትለምኑም፣ ለእናንተም አይሆንም። ገባችሁ? የማንለምን ከሆነ፣ የለመነው ጥያቄ ደግሞ እንደተመለሰልን የማናምን ከሆነ በህይወታችን ላይ አካል ለብሶ መምጣት አይችልም። ለአካላችን ተገቢው ጥንቃቄ አለማድረግ ወይም ደግሞ እግዚአብሔር ስጦታ የሆኑትን ሌሉ የመፈወሻ መንገዶችን ባለመቀበል ለሚደርስብን ህመም እግዚአብሔር እየተፈታተነን ነው ማለት። አያችሁ፣ እግዚአብሔር በተለያየ መንገድ ፈውሶቹን አምጥቷል። ምን አመጣ? ያ ሰው መጥቶ ልጄ እየተሰቃየ ነው ሲል ምንድን ነው ያለው? እኔ ሄጄ ፈውሰዋለሁ አለ አይደል እንዴ? አይ አንተ በቤቴ ጣራ ልትገባ አይገባህም፣ ቃል ብቻ ተናገር ሲለው በእምነቱ ልክ ቃሉን ስላመነ ፈውስ ሲመጣ እናያለን። ጌታ ኢየሱስ ክርስቶስ በምድር ላይ በተለያየ ነገር ሲፈውስ አይተናል። በጭቃ ቀብቶ ሂድ ታጠብ ሲለው እናያለን። ሂድና ራሳችሁን ለካህን አሳዩ እንላለን። በመታዘዝ በመሄድ እግዚአብሔርን በተለያየ ነገር እግዚአብሔር ሰዎችን ፈውሷል። በዚህ ምድር ላይ ደግሞ ብዙዎቻችሁ የተሸወዳችሁ ሰዎች እግዚአብሔር መፈወሻ መንገድ በብዙ መንገድ ዶክተሮች ተቀምጠዋል። እግዚአብሔር በመፈወሻ መንገድ ናቸው እነሱ። በዚህ ምድር ላይ ዶክተሮች እግዚአብሔርን ባያምኑ ባያምኑ በእነሱ ውስጥ እውቀትን ያስቀመጠ እውቀትን ያደረገ እግዚአብሔር ነው። ያንን ባለማወቃችሁ ካንሰር ስሩን ከመስደዱ በፊት ተነስታችሁ ዶክተር ካንሰር አለ ጡትሽ ይቆረጥ ወይም የሆነ ነገር ይደረግ ሲባል አይ አቶ እንትና ይፈውሰኛል ብለሽ ተነስተሽ እምነት የሌለው ቅድስና የሌለው አንቺም ሳታምኚ እሱም በእምነት ሳይኖር አንቺም ሳትቀደሽ እሱም ቅድስና የሌለው ሆይ ሆይ በሚል ሄደሽ ተነስተሽ ተፈውሰሻል ተባልሽ፣ ቪዲዮ ተሰራ፣ መተሽ ግን ከአመታት ከወራት በኋላ ስንት እህቶቻችን ሞቱ። ትክክለኛ የመፈወሻ መንገዶችን እግዚአብሔር አስቀምጦ እያለ option አስቀምጦ እያለ፣ ስለዚህ በምድር ላይ የተቀመጡ ሐኪሞች እንኳን እግዚአብሔር አልፈው የሚፈውስባቸው መንገዶች ናቸው ይላቸዋል መጽሐፍ ቅዱስ። ደግሞም የእግዚአብሔር ቃል ይላል። ኢየሱስ ክርስቶስ ጌታ ነው። ህመም እግዚአብሔር እየተፈታተነ ነው ማለት ነው።
ይህን ደግሞ እግዚአብሔር ከለክሏል። አዎ፣ ለአካል ተገቢ እሺ እንደሚችል ባለማመናችን ፈውስ አይጠቀሙንም። ከዛስ የእግዚአብሔር ስጦታ የሆኑትን ሌሎ የመፈወሻ መንገዶች ባለመቀበል ለሚደርስብን ህመም እግዚአብሔር እየተፈታተነን ነው ማለት ነው። ይህ ደግሞ እግዚአብሔር ከልክሏል። ማቴዎስ 4:6 ላይ የማቴዎስ ወንጌል ይህን ስታውቁ የሚገባችሁን ቆርሳችሁ ትበላላችሁ እናንተ። ይሄን ከልክሏል። Example፣ መላእክቱን ጌታ ኢየሱስ ክርስቶስን መጥቶ ሰይጣን ሲፈትነው መላእክቱን ስለ አንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሰዋል ተብሎ ተጽፏል። የእግዚአብሔር ልጅ እስከሆንክ ወደ ታች ራስን ወርውር አለው። ኢየሱስም ጌታ አምላክን ትፈታተነው አትፈታተነው ተብሎ ደግሞ ተጽፏል አለው። አያችሁ፣ ሰይጣን መጣና ጥቅሱን ጠቅሶ ምን ችግር አለ እስቲ ራስን በእንደዚህ አድርግ አለው። ወገኖቼ ካለ እግዚአብሔር ቃል እውቀት ተነስታችሁ መጥፋት ነው ያለባችሁ፣ ትጠፋላችሁ። ስለዚህ አንዳንድ ጊዜ ደግሞ የማንፈወሰው ትክክለኛ ጊዜ ስላልሆነ ነው። በቃ እግዚአብሔር ጊዜ አለው። እግዚአብሔር የጊዜ አምላክ ነው። አንዳንድ ጊዜ ትክክለኛ የማንፈወሰው ትክክለኛ ጊዜ ስላልሆነ ሊሆን ይችላል። ለምሳሌ ያህል ኢየሱስ አልዓዛርን ለመፈወስ ወዲያውኑ አልሄደም። በኋላ ግን ከሞት አስነስቶታል። ዮሐንስ ወንጌል ላይ ስታዩ አይደል እንዴ? ጊዜ አለው። ያለ ጊዜሽ ተነስተሽ ውር አትበይ። ያለ ጊዜ ተነስቶ ነገሮች መጡ ስላለ ተቀደሺ፣ ጸልይ፣ አመስግኚ፣ በመሰዊያሽ ላይ ቁሚ፣ በመሰዊያሽ ላይ ተጠብቂው። እግዚአብሔር በጊዜው መጥቶ ነገርን በጊዜው ውብ አድርጎ ሰራው ተብሎ እንደተጻፈ እግዚአብሔር በጊዜው ወደ እናንተ ነገሮችን ያደርጋል። አንዳንዶች ሳይሰሙ ከስጋያቸው ለእናንተ የሚቀጥለው ወር ይሏችሁና ጊዜ ይሰጧችኋል። የእግዚአብሔርን ጊዜ ጠብቂ እንደማለት። ወሩ ይመጣና ወሩ ሳይመጣ ሲቀር እግዚአብሔር የዋሻችሁ መስሏችሁ ተነስታችሁ እልም ብላችሁ ነገራችሁ የሚበላሽ ሰዎች፣ እግዚአብሔር የጊዜ አምላክ ነው። የእግዚአብሔር ቃል ምን ይላል? ክብር ለኢየሱስ ሲሆን እንደ እግዚአብሔር ያለ ማንም የለም። ዮሐንስ ወንጌል ምዕራፍ 11 ላይ ኢየሱስ ክርስቶስ ለዘላለም ያድናል። ዮሐንስ ወንጌል ምዕራፍ 11 ቁጥር ከ6 እስከ 43 ጀምራችሁ ብታነቡ፣ አልዓዛርም እንደታመመ በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚያም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩ ይፈልጉ ነበረ፣ ደግሞም ትሄዳለህ አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያል፣ አይሰናከልም አለ። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናክላል አላቸው። ይህን ተናገረ። ከዚያም በኋላ ወዳጅህ አልዓዛር ተኝቷል፣ ነገር ግን ከእንቅልፍ ላስነሳው እሄዳለሁ አላቸው። እንግዲህ ደቀ መዛሙርቱም ጌታ ሆይ ተኝቶስ እንደሆነ ይድናል አሉት። ኢየሱስም ስለ ሞቱ ተናግሮ ነበር ይላል። ስለዚህ አልዓዛር በሞተበት ሰዓት አንድ አንድ ጊዜ እግዚአብሔር የማንፈወስ ትክክለኛ ጊዜ ስላልሆነ ሊሆን ይችላል። ለምሳሌ ያህል አልዓዛር ለመፈወስ ወዲያውኑ አልሄደም፣ በኋላ ግን ከሞት አስነስቶታል። ዮሐንስ ወንጌል ምዕራፍ 11 ከ6 ከ43 እስከ 44፣ ከ43 እና 44 ስታዩ 43 እና 44፣ ይህንን ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ውጣ ብሎ ጮኸ። የሞተውም እጆቹንና እግሮቹን በመገነዝ እንደተገነዙ ወጣ ይላል። የዛን ሰዓት ግን አንተ ብትኖር ኖሮ ወንድማችን ባልሞተ እያሉ ይጮሁ ነበረ። እግዚአብሔር ግን በጊዜው መጥቶ ሲያደርግ እናያለን። ስለዚህ ኢንተርኔት ትንሽ ሄድ መጣ ይላል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንዬ ሰላም ላንቺ ይሁን። ከየት ነው? ሰላም ላንቺ ይሁን። አይቼሻለሁኝ ከኢራቅ። ክብር ለኢየሱስ ይሁን። ሃሌሉያ። ከዛ የተነሳ ኢየሱስ የበለጠውን ታምር አደረገ። ከዛስ በኋላ ከዛ የተነሳ ኢየሱስ የበለጠውን ታምራት አደረገ። ኃይሉንም ለማሳየት እግዚአብሔር አንድን ሰው ሊፈውስ ይችላል። ገባችሁ? አንድ ሰው ሳይፈውሰው ዓመታት ሊያልፍ ይችላል። አንድ ሰው ሳይፈውስ ዓመታት አለፈ ማለት እግዚአብሔር ረሳው ማለት አይደለም። በኋላ ግን እርሱ በመረጠው ሰው፣ እርሱ በመረጠ ሰው ወይም ደግሞ በመረጠው ሁኔታ ሊፈውሰው ይችላል። የማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ ኢየሱስ ክርስቶስ ለዘላለም ጌታ ነው። የማርቆስ ወንጌል ምዕራፍ 9 ቁጥር 29 ላይ እንደ እግዚአብሔር ያለ ማንም የለም። ይህ ወገን በጸሎትና በጾም ካልሆነ በምንም ሊወጣ አይችልም አላቸው።
ብዙ ዘመንም ቢቆረጥ አንዳንድ ጊዜ በህይወታችን ላይ አልገፋ ያለ ነገር ይህ ነገር በጾምና በጸሎት ካልሆነ ሊሆን አይችልም። ስለዚህ ነገሮች ጠንክረው የምናይ ከሆነ እግዚአብሔርን በመፍራት፣ በእግዚአብሔር ፊት በመጸለይ፣ በመጾም፣ እንደ እግዚአብሔር ቃል በመውጣት በመግባት ወገኖቼ ፈውስ ወደ እናንተ ይመጣል። መንፈስ ቅዱስ ወደ እናንተ ይመጣል። ክብር ለኢየሱስ ይሁን። ሃሌሉያ። ዮሐንስ ወንጌል ምዕራፍ 5። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። እንደ እግዚአብሔር ያለ ማንም የለም። 5:5 ላይም ብታዩ በዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስም ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን አለው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ብዙ ዘመን ቢቆይ እንኳን እግዚአብሔር on time መጥቶ ነገሮችን ይፈውሳል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለዚህ ለሚራራ አባት ክብር ለእርሱ ይሁን። ወገኖች፣ እግዚአብሔር መልካም አምላክ ነው። እዛው ዮሐንስ ወንጌል ምዕራፍ 9 ላይ ስናይ ምዕራፍ 9 ከቁጥር 9። እርሱም መልሶ ኢየሱስ የሚገባውን ሰው ጭቃ አድርጎ ዓይኖቹን ቀባ፣ ወደ ሰሊሆምም መጥመቂያ ሂድ ታጠብ አለኝ፣ ሄጄም ታጥቤ አየሁ አለ። ብዙ ዘመን ዓይነ ስውር የነበረ ጌታ ኢየሱስ ክርስቶስ መጥቶ በማይመስል ነገር በራሱ በ on time መጥቶ ያንን አደረገብኝ። ሄጄ አድርግ ባለኝ መንገድ ሲሄድ ስታዘዘው ዓይኖቼ አዩ። ስንታዘዝ የጨለመው ነገር ብርሃን ይሆናል። ሳትታዘዘው፣ ሳትቀድስ፣ ሳታምን፣ እንደ ቃሉ ሳትሆን፣ ሳትጠብቀው፣ ሳትታገስ የሚመጣ አንዳች ነገር እንደሌለ ዛሬ መጽሐፍ ቅዱስና መንፈስ ቅዱስ ይነግራችኋል። ወገኖች፣ የመንፈስ ቅዱስ ስለሚወደን ዛሬ solid የሆነውን የሚያቆመንን ምግብ ነው የሚሰጠን፣ ሕያው የሆነውን የእግዚአብሔር ቃል። የእግዚአብሔር ቃል ምግብ ነው፣ ትበላዋለህ። የእግዚአብሔር ቃል መጠጥ ነው፣ ትጠጣለህ፣ ትረካለህ። ምንጭ ነው፣ ትጠጣለህ፣ ትረካለህ። ጉልበት ነው፣ ያጠነክርሃል። ኢየሱስ ክርስቶስ ለዘላለም ጌታ ነው። አንድ ሰው ሳይፈውሰው ዓመታት ሊያልፍ ይችላል። በኋላ ግን እርሱ በመረጠው መንገድና በመረጠ ሰው ሊፈውስ ይችላል። አንዳንድ ጊዜ ደግሞ ሰውየው የተወሰነ ዓመታት ብቻ በሕይወት እንዲኖር ስለፈቀደለት ሊሆን ይችላል። አንዳንድ ሰው ደግሞ የተወሰነ ዓመት ብቻ እግዚአብሔር ፈቅዶለት በዛ መንገድ አልፎ እንዲሄድ ፈልጎ ሊሆን ይችላል። የእግዚአብሔር ሐሳብ ከቶ ማንም የሚያውቀው የለም። አንዳንዶችን ደግሞ ስናይ ዓመታቶችን ደግሞ ሲጨምርላቸው እናያለን። ሕዝቅያስን እዩት እስቲ። አልቅሶ እድሜን ሲያስጨምር በእምነቱ መልአኩን ልኮ ነቢዩን ልኮ ትሞታለህ ቤትህን አሰናዳ በተባለበት አልቅሶ ግን ወደ ግድግዳ ዞሮ ወደ እግዚአብሔር ሲያለቅስ እድሜ ስንጨምርለት እናያለን። እግዚአብሔር የልብ አምላክ ነው። እግዚአብሔር የእምነት አምላክ ነው። እግዚአብሔር ደስ የሚል አምላክ ነው ወገኖቼ። ስለዚህ ይህንን አምላክ ጠንቅቀን ሳናውቀው፣ ሳንቀደስ፣ ሳንለይ ከእግዚአብሔር ምንድን ነው የምንቀበለው? ዛሬ የጌታ መንፈስ ራሱ ወደ ቤታችሁ፣ ራሱ ወደ ህይወታችሁ፣ ራሱ ወደ ነገራችሁ ሊመጣ ወዷል። አንቺስ ወደ እግዚአብሔር ቅረቢያ፣ ወደ እግዚአብሔር ቅረቡ ወገኖቼ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሁለተኛ ነገሥት 20 ላይ ሄዳችሁ ስታዩ አንዳንድ ጊዜ ስለ ህመሙ ምንነት ያለን ግንዛቤ የተሳሳተ ሊሆን ይችላል። አካላዊ ህመም ብቻ መስሎ የሚታየን ህመም ምናልባት ከክፉ መናፍስት ጋር የተያያዘ ሊሆን ይችላል። ከመናፍስት ዓለሙ ጋር የተያያዙ በሽታዎች ደግሞ አጥብቀን ልንጸልይ ይገባል። የሚቀጥለው ትምህርታችን ደግሞ ከአጋንንት ነፃ መውጣት። እንዴት ነው ከአጋንንት ነፃ የምንወጣው? የእግዚአብሔር ቃል ነው ከአጋንንት እስራት እንኳን ነፃ የሚያወጣን እንጂ ምትሃት አይደለም። የእግዚአብሔር ቃል በሙላት ካላባችሁ አጋንንት በህይወታችሁ ላይ አስማተኛው ቢመጣ፣ ድግምተኛው ቢመጣ፣ ጠንቋዩ ቢመጣ፣ ነገራችሁን አበላሻለሁ ቢል ማበላሸት በማይችል ሁኔታ በእግዚአብሔር ቃል እውቀት ላይ ስትሞሉ፣ ያን ቃል አውጥታችሁ ስትሉት በቃሉ ምክንያት ጠላት በእናንተ ላይ ስር ሰዶ እንትና አስደገመችብኝ፣ እንትና አስደገመብኝ የሚል ድግምት በህይወታችሁ ላይ አይሰራም። ስለዚህ ቃሉ በሁለት ወገን የተሳለ ሰይፍ ስለሆነ፣ ታሪክን ስለሚሰራ፣ ታሪክን ስለሚገለብጥ፣ በእንደዚህ ቃል እውቀት ላይ ተመርኩዛችሁ በቃሉ እውነት ላይ ቆማችሁ የምትሄዱ ከሆነ እውነቴን ነው የምላችሁ፣ ትልቅ ለውጥ በህይወታችሁ ታያላችሁ። ትልቅ ለውጥ በህይወታችሁ፣ በኑሯችሁ፣ በዘመናችሁ ታያላችሁ። ኢየሱስ ክርስቶስ ዛሬም ነገም ለዘላለም ጌታ ነው። ከአጋንንት ነፃ መውጣት በምን እንዴት ነው ነፃ የምንወጣው? ከአጋንንት ከህይወታችን ላይ Struggling እንዳያደርግ፣ ስልጣን እንዳይኖረው መጽሐፍ ቅዱስ ምን ይላል የሚለውን ትክክለኛ ትምህርት ነው በደንብ አድርገን በእግዚአብሔር ቃል የምናየው። ከእግዚአብሔር ቃል ውጪ ወገኖቼ ድራማ ነው በህይወታችሁ ላይ የሚሰራው። ስለዚህ ይሄ የእግዚአብሔር ቃል የፈውስ አርነት የሚል ደግሞ ትምህርት አለ። የፈውስ አርነት ለምን በመገረፉ ቁስል ተፈውሰሻል ተብለሻል። ስለዚህ ፈውስሽን ማን ነው የሚይዝብሽ? ፈውስሽን ነቢዩ ሊይዝ አይችልም። ፈውስሽን ፓስተሩ ሊይዝ አይችልም። ፈውስሽን ማንም ሰው ሊይዝብሽ አይችልም። ፈውስሽ ተሰርቷል፣ አልቋል። የተሰራውን ያለቀውን መድኃኒት ቅድም እንዳልኳችሁ መድኃኒት ሰርቶ አልቋል። መድኃኒት ሰርቶ ያለቀውን በስርዓት የምንወስደው ከሆነ፣ ያ ትክክለኛ dose ኡን የምንወስድ ከሆነ በሽታችንን ሁሉ እንደሚያጠፋ፣ እንደዛ ሁሉ በመስቀል ላይ ተሰርቶ ያለቀውን ፓኬጅ መውሰድ እንዴት መውሰድ እንዳለበት ስላላወቅን ነው ብዙዎቻችን በሽተኞች የሆንነው። መቅድዬ እንዴት ነሽ? ሰላም ላንቺ ይሁን እህቴ፣ የምወድሽ እህቴ። እኔም ቅድም አይቼሽ በጣም page ሽ ጋር ገብቼ ነበረና በጣም ነው ደስ ያለኝ። ጌታ ዘመንሽን አብዝቶ አብዝቶ ይባርክ። በጣም ነው የምናፍቃቸው። እሙዬን፣ ሙልዬን፣ ሁሉም family ሰላም በይልኝ። እህቶቼ፣ ወንድሞቼ የምወዳችሁ ተባረኩልኝ። በጣም ጌታን እባርካለሁ ስለ አንቺ እህቴ። በጣም ነው ደስ ያለኝ። Page ላይ ገብቼ ጠዋት እያየሁኝ ነበርና ነፍስ አልቀረልኝም። ተባረኪልኝ መቅደስ ወርቁ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እህቴ ናት መቅደስ ወርቁና ለዛ ነው ብዙ እህቶች አሉኝ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ እንደ እግዚአብሔር ያለ ማንም የለም። ዛሬ ጌታ ለፈውስ መጸለይ፣ የፈውስ አርነት፣ ብዙዎቻቸው ፈውስ ወደ ቤታቸው ለምን አልመጣም? ተፈውሰሽ ተብለሻል፣ ለምን በሽታው መጣ? ተፈውሰሻል ተብሎ ለምን በሽታው ቤትሽ ተገኘ? ተፈውሰሃል ተብለ ለምን በሽታው ተቀመጠ? ቅድም ከመጽሐፍ ቅዱስ እንዳጣቀስን ያላመኑ ሰዎች ሲጸልዩላችሁ እናንተም ሳታምኑ ዝም ብላችሁ የምትለፈልፉ ከሆነ ወገኖቼ የሆነ ስሜታችሁ ነው። አንድ ጊዜ ጌታ ምን አለኝ? ህዝቤ ስሜቱ ነው የተፈወሰው እንጂ ብዙ ነገሩ አልተፈወሰም አለ። ሆይ ሆይ ትባይና ተፈወሽ ትባያለሽ፣ ትመሰክሪያለሽ። ከስንት ወር በኋላ በሽታው መጥቶ ሲገላቸው ወይ ሲጠፉ ወይ ሲያጉረመርሙ ወይም ሆድ ይፍጀው ብለው ቁጭ ሲሉ ከእግዚአብሔር ሲለዩ እናያቸዋለን። ዛሬ ግን ፈውሳችሁ የሚጸና በዚህ እግዚአብሔር ቃል ላይ አንዳንድ ህመምተኛ ለምን እንደማይፈወሱ የተለያዩ ምልክቶች ተሰጥተዋል። አንድ ከዛም አልፎ ደግሞ ከመጽሐፍ ቅዱስ እንደምንመለከተው ሰዎች በተለያየ መንገድ ተፈውሰዋል። አንድ ነገር እንድንቀበል ከተፈለገ መጠየቅ እንዳለብን ኢየሱስ ክርስቶስ ተናግሯል። ማቴዎስ 7:7። ከኋላ የገባችሁ ወገኖቼ ቁጭ ብላችሁ ይህን ቃል ከሰማችሁ ዛሬ በዚህ ቃል ላይ ቆማችሁ በልጅነት ስልጣናችሁ ዛሬ ለካንስ የቃሉ እውነት እውቀት የሚለው ይህንን ነው፣ በእንደዚህ ያለ ሁኔታ ሄዳለሁ፣ ከዛ በኋላ አደርጋለሁ ብትሉ ቃሉን አክብሮ መንፈስ ቅዱስ ወደ እናንተ ይመጣል። ታሪካችሁን፣ ነገራችሁን ይለውጣል። የተሰራላችሁን ፈውስ ትቀበላላችሁ። የሚቀጥለው ትምህርታችን የፈውስ አርነትና ከአጋንንት ነፃ መውጣት የሚል ነው። ለምን ቢባል ህዝቡ የእግዚአብሔር ቃል እውቀት ስለሌለው አሁን ሰሞኑን ዳንኪራ ጩኸት ላይ ጩኸት ነገርህን ያጮኸዋል እንጂ ነገርህን ሰላም አይሰጠውም። ቃሉ ነው የሚፈውሰው። ቃሉ ቃል ብቻ ተናገር እንዳለው። ስለዚህ የማቴዎስ ወንጌል ምዕራፍ 8 ቁጥር 5 ላይ ወደ ቅፍርናሆም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤቴ ተኝቷል ብሎ ለመነው። ኢየሱስ እኔ መጥቼ እፈውሰዋለሁ አለ። የመቶ አለቃውም መልሶ ጌታ ሆይ በቤቴ ጣሪያ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር ብላቴናዬ ይፈወሳል። እኔም ደግሞ ለሌሎች ተገዢ ነኝና ከኔ በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀ፣ ተከተሉት ይላል። ስለዚህ ቃሉ እንደፈወሰው ይናገራልና ወገኖቼ በእግዚአብሔር ቃል እንፈወሳለን። በእግዚአብሔር ቃል ሕያው እንሆናለን። በእግዚአብሔር ቃል ታሪክ ይቀየራል። ብዙውን ጊዜ አንዳንዶቻቸው ለጸሎታቸው መልስ አለማግኘታቸው ዋና ምክንያት አለማመናቸው ነው ይላል ማርቆስ ወንጌል 23:24 ላይ። ለፈውስ የሚጸልዩ ሰዎች አለማመን ፈውሳችሁን ወደ እናንተ አያመጡም። ማርቆስ ወንጌል 6:5 እና 6። ምናልባት ለሌሎች ይቅርታ አለማድረግ በቤታችን ላይ ፈውስን አያጸናም። የማርቆስ ወንጌል ምዕራፍ 11 24 እና 25። አለመታዘዛችን ደግሞ ፈውሳችንን አያጸናውም፣ አያመጣውም። ሁለተኛ ነገሥት 5:11 እና 8:4 ላይ። ወይም ደግሞ ከትዳር ጓደኞቻችን ጋር ያለ ያልተስተካከለ ግንኙነት አንደኛ ጴጥሮስ 3:7 ላይ የመሳሰሉት ንስሐ ያልገባንባቸው ኃጢአቶች ዮሐንስ ወንጌል ምዕራፍ 5 ቁጥር 14 እና ያዕቆብ ምዕራፍ 5:14 ሊኖሩ ይችላሉ። ተገቢ ባልሆነ ሁኔታ ወይም ኃጢአታችንን ሳንናዘዝ የጌታን እራት መካፈል ህመምን ሊያመጣ ይችላል። አንደኛ ቆሮንቶስ 11 27 እና 30 ላይ አንዳንድ ሰዎች ካለማወቃቸው የተነሳ ይሁን ወይም እግዚአብሔር ሊፈውስ እንደሚችል ባለማመናቸው ፈውስን አይጠቀሙም። ያዕቆብ 4:2 ላይ ለአካላችን ተገቢው ጥንቃቄ ባለማድረግ ወይም ደግሞ የእግዚአብሔር ስጦታ የሆኑትን ሌሎችን የመፈወሻ መንገዶች ባለመቀበል ለሚደርስብን ህመም እግዚአብሔር እየተፈታተን ነው በማለት ይህን ደግሞ እግዚአብሔር ከልክሏል። ማቴዎስ ወንጌል 4:6-7 ላይ። ከዛም አልፎ ተርፎ ደግሞ አንዳንድ ጊዜ ደግሞ የማንፈወስ ትክክለኛ ጊዜ ስላልሆነ ሊሆን ይችላል። ለምሳሌ ያህል ኢየሱስ አልዓዛርን ለመፈወስ ወዲያውኑ አልሄደም፣ በኋላ ግን ከሞት አስነስቶታል። ዮሐንስ ወንጌል ምዕራፍ 11 6 ከ43 እስከ 44። ስለዚህ ወገኖቼ አንዳንድ ጊዜ ደግሞ ኃይሉን ለማሳየት እግዚአብሔር አንዳንድ ሰው ሳይፈውስ ዓመታትን ሊያሳልፍ ይችላል። በኋላ ግን እርሱ በመረጠው ሰው ወይም በመረጠው ሁኔታ ሊፈውሳቸው ይችላል። ማርቆስ ወንጌል 9:29 ላይ፣ ዮሐንስ ወንጌል 5:5፣ ዮሐንስ ወንጌል 9:3 ጀምሮ። አንዳንድ ጊዜ ደግሞ ሰውየው የተወሰነ ዓመታት ብቻ በሕይወት እንዲኖር ስለተፈቀደ ሊሆን ይችላል። ከብሉይ ኪዳን እግዚአብሔር ለሕዝቅያስ 15 ዓመት ብቻ ሲጨምርለት እንመለከታለን። ከዚያ በኋላ እንዲኖር ግን አልፈቀደለትም። ገባችሁ? አልተፈቀደለትም። ከዛ በኋላ አንዳንድ ጊዜ ደግሞ ስለ ህመሙ ምንነት ያለን ግንዛቤ የተሳሳተ ሊሆን ይችላል። አካላዊ ህመም፣ የተለያየ ነገር። ስለዚህ በእግዚአብሔር ቃል ላይ ከቆምን ፈውሳችን በእጃችን ነው ያለው። ሳንሟገት፣ ይሄ የተሰጠንን የዘላለም ህይወት ሳንተላለፍ፣ አልፈወስከኝም ተነስቼ back አደርጋለሁ ብትል የዘላለምህን ነገር ነው የምታበላሸው። ፈውስ በእጃችሁ ነው ያለው። ዛሬ ጌታ ወደ ሁኔታቸው፣ ወደ ነገራቸው፣ ወደ ቤታቸው መንፈሴን እልካለሁ ብሏል። ስለዚህ ይሄ የሚመጣውን ጌታ ተቀበሉ። ኢየሱስ ክርስቶስ ለዘላለም ጌታ ነው። አብረን እንጸልያለን። የዘላለም አባትና አምላክ እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ሕያው የሆነውን ቃልህን ዛሬ ስላበራህልን፣ ዛሬ እንደ ቃሉ ቆመን መጸለይ፣ መሰማት፣ መቀበል ስለሚሆንልን እናመሰግንሃለን። የቃልህ እውቀት ያበራል ተብሎ እንደተጻፈ በናዝሬቱ ጌታ በኢየሱስ ክርስቶስም ዛሬ እምነታቸውን ስለሚያነሱ፣ ዛሬ እምነት ስለሚጨመርላቸው፣ ዛሬ በእምነት ስለሚጸልዩ፣ ዛሬ በእምነት ስለሚቀበሉ አባቴ ሆይ አመሰግንሃለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም ሕዝቤ እውቀትን ከማጣት የተነሳ ጠፍቷል የሚለው ቃል ዛሬ የእግዚአብሔር ሕዝብ ቃልህን በመፈለጉ፣ ቃልህን በማክበሩ የከበረ ነገር ጋር ስለሚገናኝ አመሰግንሃለሁ። የሰሙት ቃል ከሰሚዎቹ ጋር እንዲዋሃድ፣ ዓይናቸው እንዲበራ፣ ቆመው አምልጠው እንዲያስመልጡ፣ ጸጋህ እንዲረዳቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ቃልህ ተገኝቷልና እኔም በልቼዋለሁ፣ እንደ ማር ጣፍጦኛል ተብሎ እንደተጻፈ ዛሬ ቃልህን የሚፈልጉበት የቃልህ ራብ እንዲለቀቅላቸው በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። አባት ሆይ ስላስተማርከን ተመስገን። ዛሬ እኔ ወደ ልዩ ነገር ስላስገባኝ ከፍ አደርግሃለሁ። ከከንቱ ጩኸትና ልፍለፋ የሚያርቅ የሚያሻግር የእግዚአብሔር ቃል እውቀትን ስላበራልኝ መንፈስ ቅዱስ ክብር ላንተ ይሁን። አምላክን እግዚአብሔር አምላክን እንደ እግዚአብሔርነቱ ማምለክ ስለሚገባን፣ አቤቱ እግዚአብሔር ሆይ እግዚአብሔርን እንደ እግዚአብሔርነቱ ስላላመለኩ ለራሳቸው አይምሮ አሳልፎ ሰጣቸው ተብሎ ተጽፏል። ለራሳችን አይምሮ፣ ለክፉዎች አይምሮ፣ ለጠላት ለዲያብሎስ ተላልፈን እንዳንሰጥ ዛሬ በቃል እውቀት ላይ ስላበራህልን ተመስገን። የዘላለም ቅዱስ እግዚአብሔር ሆይ መንፈስ ቅዱስ ስለምትመራን እናመሰግንሃለን። በማንኛውም ጥያቄ ያለባቸው ሰዎች ዛሬ ከዚህ ቃል የተነሳ ፈውስ ወደ ቤታቸው ስለሚመጣ አመሰግንሃለሁ። የልብ ፈውስ፣ የመንፈስ ፈውስ፣ የፍቃድ ፈውስ ስለሚሆን በጌታ በኢየሱስ ስም እኔ አከብርሃለሁ። አባት ሆይ ክብር ላንተ ይሁን። እውነትን ሊሸፍን የሚወጣ ማንኛውም ክፉ በጌታ በኢየሱስ ስም የተወጋ ይሁን። አባት ሆይ አመንኩ ተናገርኩ ተብሎ እንደተጻፈ በእምነት ሰምተው ለሚቀበሉ፣ ሰምተው ለሚሄዱ፣ ሰምተው ለሚያደርጉ ሕይወት ስለሚሆንላቸው እናከብርሃለን። ክብር ላንተ ይሁን በጌታ በኢየሱስ ስም አሜን። በዚህ አጋጣሚ እሺ ሉልዬ ፀሐይ ልጄን ጆሮዋ በጣም ያመዋል እያልሽ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም እንደ እግዚአብሔር ቃል ዛሬ እንዳስተማረን እመኚ አምናለሁ።
ኢየሱስ ክርስቶስ ያድናል። እንደ እምነትሽ ልክ ይሆናል። ዛሬ በመገረፉ ቁስል ተፈውሳችኋል፣ ለሚያምን ሁሉ ይቻላል ተብሎ እንደተጻፈ ዛሬ በናዝሬቱ ጌታ በኢየሱስም በእምነት የወንድሜ ጆሮ ላይ እጄን ጭኜ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም የተፈወሰ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ የዘላለም ቅዱስ እግዚአብሔር እንደወደድክ የምትሰራ ዛሬ በእምነት እኔና እህቴ ተስማምተን እንጸልያለን። የበሽታ ኃይል ዛሬ የተነቀለ ይሁን። በጌታ በኢየሱስ ክርስቶስ ስም ይነቀል። አባት ሆይ፣ የለመናችሁት ጸሎት እንደተቀበላችሁ ቁጠሩ ተብሎ እንደተጻፈ ዛሬ ስለፈወስከው፣ ዛሬ እኔ ሄጄ ፈውሰዋለሁ ስላልክ፣ ዛሬ መንፈስ ቅዱስ በእህቴ በሉሊት ልጅ ላይ መንፈስ ቅዱስ ሄደህ ስለፈወስከው እኔ አመሰግንሃለሁ። የአመፃ ልጅ መከራ በልጅ ብላቴና ላይ ስለማይጨምር ተመስገን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አባት ሆይ፣ በጌታ በኢየሱስ ስም ለሚያምኑ ሁሉ በናዝሬቱ ጌታ በኢየሱስ እንደ እምነታቸው እንዲሆንላቸው እኔ ጸለይኩኝ። ቃልህን እንዲፈልጉ በቃል ላይ እንዲቆሙ አመፀኛው በኢየሱስ ስም ይወጋ። ክብር ለሰማይ አምላክ ለእግዚአብሔር፣ ስላገለገልከን ተመስገን። በዚህ አጋጣሚ ወገኖቼ ዛሬ ታይቶ ነገ በሚጠፋው ዓለም ላይ ነው ያለነው። ዛሬ ነገስታቶች፣ ሁኔታዎች ሁሉ የተዘበራረቁ ባሉበት ሰዓት የእግዚአብሔር መንግስት በደጅ እንዳለች ያሳውቃል። የሚታየው ነገር የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ ስለሚል ዛሬ ወገኔ ልጁን ክርስቶስ ኢየሱስ የህይወት ጌታ ያላደረክ ነገ በምን ሰዓት እንደምትጠራ አታውቅም። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ሲናገር ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ተብሎ ተጽፏል። እህቴ ልጅ ካልሆንሽ ዛሬ በዚህ ምድር ላይ ብትጠሪ ብትሞቺ ወደ ሲኦል ነው የምትሄጂው። ለምን? ልጁን ክርስቶስ ኢየሱስ ማንም ኢየሱስ ጌታ እንደሆነ በልቡ ቢያምን በአፉ ቢመሰክር ይድናል ተብሎ ተጽፏል። ስለዚህ ወገኖቼ ይሄንን ጌታ የህይወታችሁ ጌታ ያላደረጋችሁ ሰዎች የመዳን ቀን ዛሬ ከዛሬም አሁን ነው እላችኋለሁ። ይህንን የመዳንን መንገድ እንዳትተላለፉ። ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ሲናገር ጌታ ኢየሱስ ክርስቶስ ራሱ እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሏል። ዛሬ እህቴ የህይወት ጨለማ ስር ያለሽ፣ የህይወት ውጣ ውረድ ስር ያለሽ፣ በስጋት ያለሽ እህት፣ በስጋት ያለ ወንድም ብትሆን ኢየሱስ ክርስቶስ ለህይወት ብርሃን ይሰጣልና ዛሬ ወንድም የመዳን ቀን ዛሬ ነው። ኢየሱስ ክርስቶስ ያድናል። ይህን ጌታ በልቤ አምኜ በአፌ መሰክራለሁ የምትል ሰው ካለ አንድ ቁጥር አሳዩኝ፣ እጸልያለሁ። ወገኖቼ ወንጌል ቀልድ አይደለም፣ ህይወት ነው። በህይወት አይቀለድም። ኢየሱስ ክርስቶስ ለዘላለም ያድናል። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 ለ36 ላይ በልጁ የሚያምን የዘላለም ህይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ህይወትን አያይም ተብሎ ተጽፏል። ህይወትን ማየት የምትፈልግ ከሆነ ይህንን የእግዚአብሔር ልጅ ኢየሱስ ክርስቶስ የህይወት ጌታ አድርገው። ኢየሱስ ክርስቶስ ጌታ ነው። Watch TV, please.
Some chocolate.
Later. 2 minute, okay። አንዴ ጠብቁኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ማርቲ።
Where's remote?
ሶፋ። ስለዚህ ወገኖቼ ኢየሱስ ክርስቶስ ያድናል። በልጁ የሚያምን የዘላለም ሕይወት አለው እንጂ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ስለዚህ ሕይወት ማየት የምትፈልግ ከሆነ፣ ሕይወትን ማየት የምትፈልጊ ከሆነ እህቴ የእግዚአብሔር ልጅ ኢየሱስ ክርስቶስ ያድናል። አትቀልዱ፣ ኢየሱስ ያድናል። ኑ ወደ ኢየሱስ። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ ሲናገር ኢየሱስም እኔ መንገድ እውነትም ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም ብሏል። መንገዱ ዝግ ነው። ስለዚህ ወገኖቼ ባለቀበት ዘመን ይህንን ጌታ ይህንን የምስራች እንነግራችኋለን። ኑ ወደ ጌታ፣ ኢየሱስ ክርስቶስ ያድናል። ሃይማኖትን አንሰብክም፣ ሃይማኖትን አንናገርም። ህይወት የሆነውን ክርስቶስ ኢየሱስ እንሰብከዋለን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ኑ ወደ ጌታ። የሰዎችን ሁኔታ የሰዎችን ድምፅ ትታችሁ ኢየሱስ ክርስቶስ ያድናል። ሻሎም፣ please, please, please pray for me, for my son. Okay። በጌታ በኢየሱስ ክርስቶስ ስም የዘላለም አባትና አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም የእህቴን ልጅ ትፈውስ ዘንድ አቤቱ እግዚአብሔር እንደ ቃል ዛሬ ለሚያምን ሁሉ ይቻላል ተብሎ እንደተጻፈ ከዚህ ብላቴና ላይ በሽታ እንዲነሳ በናዝሬቱ ጌታ በኢየሱስ ክርስቶስ ስም እኔ እጸልያለሁ። አቤቱ የዘላለም ቅዱስ እግዚአብሔር ሆይ ላመነ ለሚያምን ሁሉ ይቻላል ተብሎ እንደተጻፈ እኔ በኢየሱስ ክርስቶስ ስም አምናለሁ። ማንኛውም ሰላሙን ጤንነቱን የጠላት ፍላጻ አሁን እንዲነሳ በጌታ በኢየሱስ ክርስቶስ ስም እኔ ጸለይኩ። አቤቱ እግዚአብሔር ሆይ፣ ስምህ የጸና ግንብ ነው፣ ጻድቅ ወደዛ ሮጦ ከፍ ይላል ተብሎ እንደተጻፈ ዛሬ የጠላትን አጀንዳ ይሄ ታላቅ ስም በእምነት ስለሚገለብጥ አባት ሆይ አክብርሃለሁ። ፈውስ ለዚህ ብላቴና ስለሆነ ተመስገን። ክብር ላንተ ይሁን በምትወደው ልጅ በኢየሱስ ስም አሜን። ኢየሱስ ክርስቶስ ጌታ ነው። እህቴ ባለሽበት ቦታ አሁን ይሄ ቃል ሲነገር ሰምተሽ የለ? በእምነት በናዝሬቱ ጌታ በኢየሱስ ክርስቶስ ስም እያላችሁ በእምነት በምታወጡት ነገር የእግዚአብሔር እጅ ይገለጣል። ኢየሱስ ክርስቶስ ጌታ ነው። ዘመናችሁ ይባረክ ወገኖቼ። ይህንን ቃል everyday ሰምታችሁ የክርስቶስ አዳኝነት ተነግሯችሁ እስከ ዛሬ ድረስ ልባችሁን የዘጋችሁ ሰዎች please፣ የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው ይላል እና ኑ ዳኑ። ይሄን ጌታ ወደ ህይወታችሁ ማስገባት፣ ይሄ በክርስቶስ ኢየሱስ የሚያፍር ትውልድ ካለ በአባቴ ፊት አፍራለሁ ይላል። ስለ ክርስቶስ ልናፍር፣ ስለ ክርስቶስ shame ሊይዘን አይገባም። ሊነገርለት፣ ሊተረክለት፣ ሊኖርለት የተገባ ንጹሕ አምላክ ነው። ስለዚህ ወገኖቼ በዚህ ቃል ዛሬ ብዙዎቻችሁ ትፈወሳላችሁ። Share አድርጉ፣ አድምጡ፣ እመኑ የእግዚአብሔርን ቃል። ዘመናችሁ ይባረክ። በጣም ወዳችኋለሁ፣ አከብራችኋለሁ። ክብር ለኢየሱስ ይሁን። ወደ በኋላ አካባቢ ለሆነ ጉዳይ ልመጣ እችላለሁ። ኦንላይን ላይ ካላችሁ እንገናኛለን። እንደ እግዚአብሔር ሀሳብና ፍቃድ በናዝሬቱ ጌታ በኢየሱስ ክርስቶስ ደም ተሸፈኑ። መውጣት መግባታችሁ በደሙ የተሸፈነ ይሁን። አቤቱ የዘላለም ቅዱስ እግዚአብሔር ሆይ፣ ከደሙ የተነሳ የሞት መልአክ አለፈ ተብሎ እንደተጻፈ ማንኛውም የጠላት ሀሳብ እንዳያገኛቸው በደም ሰወርኳቸው። ይሄ የተለቀቀው የቃል እውቀት ዛሬ ስለሚያስመልጣቸው በበቀል ሊነሳ ያለ የክፋት ኃይል በስም ስልጣን የተወጋ ይሁን። እኔ ባሪያህንም በደም ሸፈንኩ። ክብሩን ሁሉ ጠቅልለህ አንተ ውሰድ። ስላገለገልከን፣ ስለመከርከን፣ የውስጥ ዓይናችን ስለከፈትክ ክብር ላንተ ይሁን። ነገም ደግሞ ስለምታገለግለን መንፈስ ቅዱስ እናምንሃለን፣ እንወድሃለን፣ እንኖርልሃለን። ጸጋህ ይረዳናል። ክብሩን ሁሉ ጠቅልለህ ውሰድ። በምትወደውና ደስ በምትሰኘው ጻድቅ በሆነው በልጅ በኢየሱስ ስም አሜን። ተባረኩ። በጣም ወዳችኋለሁ፣ አከብራችኋለሁ። ከእግዚአብሔር ቃል ጋር ሙጭጭ በሉ። ከኋላ የገባችሁ ሰዎች ከፊት ለፊት ጀምራችሁ ስሙ። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። ህይወታችንን እየኖርን ስራን እየሰራን ይህንን የእግዚአብሔር መንግስት እንጠብቃለን። ክብር ለሰማይ አምላክ ለእግዚአብሔር ይሁን። የክትዬ አለሽ እንደ እየሰማሽ ነው። ዳግዬ ሰላም ላንቺ ይሁን። አሁን ነው የገባሽው። ወገኖቼ የዛሬው የእግዚአብሔር ቃል፣ የዛሬው የእግዚአብሔር ድምፅ አስገራሚ ድምፅ ነው። ዝም ብላችሁ ከላይ like እና love ሳትሰሙ በጌታ ፍቅር ነው የምላችሁ። በጌታ ፍቅር እኔ የሰዎች ጋጋታ፣ የ like ጋጋታ፣ የ comment ጋጋታ እኔ አልፈልግም። የእግዚአብሔርን ቃል ሰምታችሁ፣ የዕለቱን የመንፈስ ቅዱስ ድምፅ ሰምታችሁ በህይወታችሁ አስገብታችሁ አሜን ብላችሁ ወይም ደግሞ ሰምታችሁ ለመተግበር ውጡ እንጂ ሳትሰሙት ዝም ብላችሁ ውይ አይታ ነበረ፣ ዳግዬም ለካንስ አይታ ነበረ፣ ለካንስ ገንዬም አይታ ነበረ፣ ውይ ፀሐዬ እንዳይከፋት፣ ፀሐዬን እንዳይከፋት፣ love እንዳይከፋት፣ አሜን ሃሌሉያ እንዳትሉ፣ አደራ እንዳትሉ። በጌታ ፍቅር ነው የምላችሁ። ለምን አንድ ሰው ጌታ ኢየሱስ ክርስቶስ በምድር ላይ ሲመላለስ ሺህ ሚሊዮን ሰው እንደኛ ኦንላይን ላይ እንደሚከተሉት እኮ follow አላደረጉትም። 11ዱ እስኪቀር ድረስ እሱ የአባቱን ትእዛዝ ተልኮ ስለነበረ ሶስት ሰውም ቢሆን ለሰማይ ለምድርም ለኮርኒሱም ለወንበሩም ሰብኮ ይወርድ ነበር፣ ይሄድ ነበር። ገባችሁ? ገባችሁ? ስለዚህ ወገኖቼ ይሄ like comment ምን አልፈልግም። ስሙት። ህይወታችሁ የምታመልጡበትን ነገር ስሙት። ለዚህ ነው ማርያም የሚላችሁን ስሙ። ዛሬ መንፈስ ቅዱስ የሚላችሁን ስሙ። አዎ እየሰማሁሽ ነው። ተባረኪ፣ ስሚ፣ ይጠቅምሻል። ስሚ፣ ያስመልጥሻል። ስሚ፣ የውስጥ ዓይንሽን ይከፍታል። ስሚ፣ ከውሽታሙ፣ ከሌባው፣ ከአጭበርባሪው ይጋርድሻል። ሕያው የሆነ የእግዚአብሔር ድምፅ ነዋ። ኢየሱስ ክርስቶስ ጌታ ነው። ሳትሰሙ ፀሐይን ለማስደሰት ብላችሁ like እና comment እንዳታደርጉ። እኔ የ like እና የ comment ረሃብ የለብኝም። Like ና comment ኦቹ ተመንዝረው አይመጡም። እናንተ ሰምታችሁ የእግዚአብሔር ቃል ላይ ዓይናችሁ በርቶ በዛ ቃል ላይ ኃያል ሆናችሁ ስትወጡ ነው ደስ የሚለኝ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ስለዚህ በጣም ወዳችኋለሁ። አዎ ስሙት፣ ቁጭ ብላችሁ ስሙ። ለምን እንደ ድሮ ሆይ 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 አይደለም። አሁን የእግዚአብሔር ቃል እኔን ቃል እያስታጠቀኝ ነው ያለው። ቃል ነው ማነበው። በጣም ብዙ ትምህርቶች ነው ይዤ የመጣሁት። ቃል ነው ማነበው። በቃሉ ላይ መዋጋት፣ አሁን እስራኤል ወታደር ስታሰለጥን፣ መልኩ ያማረ ምናምን ተሰለፊ ነው እንዴ? Shape ያላችሁ ቆመና ቦርጫችሁ ጠፋ ያለ ምን አይደለም ያለው። ያስተምራችኋል። ወደ ጭቃው ስር ሩጫውን፣ ትግሉን፣ እንቅልፍ ማጣቱን፣ በጠዋት ውሃ ይደፋባችኋል። ውትድርና ስትማሩ ቀለሃው እንዴት እንደሚቀባበል፣ መሳሪያው እንዴት እንደምተኮስ፣ ቦምቡ እንዴት እንደሚነቀል ቁጭ ብለህ አጥንተህ እንጂ ከዛ በኋላ የምትሸከመው መዓት አለ። ልትዋጋ ነው የምትሄደው። ተዋጊ ነህ ተብለህ እኮ ተወጊ ሆንክ አንተ። አንተ ተዋጊ ነህ ተብለህ እኮ ተወጊ፣ ጠላትን ታስለቅሰዋለህ ተብለህ እኮ አንተ አልቃሽ ሆነሃል። ለምን ቢባል የለማ፣ የለም፣ የለም። ዛሬ እኛ ለቢዝነስ የሚዘመረውን ዝማሬ ይሁን ሙዚቃ እየሰማን የለንም። ራሳችን እያታለልን ሃሌሉያ፣ ውይ ተባረኩኝ፣ ሃሌሉያ፣ አቤት የእንትና መዝሙርማ፣ ኧረ መዝሙሩ የማን ነው እባክሽን በእናትሽ እንደው ያነቃቃኛል፣ ጨፈር ጨፈር ያደርገኛል። እሱ አይደለም አስጨፍሮ ስሜትሽን ብቻ ነቃ ነቃ አድርጎ ይተዋል። ህይወትሽን አይቀይርም። ኢየሱስ ክርስቶስ ጌታ ነው። ሞዛርትዬ live ስትገቢ እኔ ጋር አይመጣም። አንዳንዶቻችሁ እኮ ብዙ ሰዎች ጋር አይመጣም። አሁን ደግሞ ምን ነው ኢትዮጵያ ሄጄ ከመጣ በኋላ invisible አረገኝ እንደ ጌታ ይገስጸውና። Follow የምታደርጉኝ ሰዎች ከሆናችሁ፣ follow የምታደርጉ ሰዎች ከሆናችሁ unfollow የሚለውን click አድርጉና ከእንደገና follow አድርጉት። የዛን ሰዓት activate ይሆናል መሰለኝ። አዎ፣ follow የምታደርጉኝ ሰዎች ካላችሁ unfollow አድርጉና follow አድርጉ። Friend የሆናችሁ ደግሞ unfriend እንዳታደርጉ፣ እዛው ቁጭ በሉና የሚሆነው ይሆናል። ከዛ በተቀረ ደግሞ please የ YouTube channel አለኝ፣ ፀሐይ አካሉ 10 የሚል። ብዙን ጊዜ ቪዲዮዎቼን ኦንላይን እንትን page ላይ share የማደርግበት ነው። Page ከአንድ ሁለት page ኦች አሉ። አንዱ page እንኳን ብዙ ቪዲዮዎችን ቢኖሩት subscribe ም ባታደርጉት ችግር የለውም። ግን አሁን ቪዲዮን share የማደርጋቸውን ገብታችሁ ሄዳችሁ YouTube ን subscribe ብታደርጉ ድሮም ከዚህ በፊትም የተገለገለ እግዚአብሔር መንፈስ ቅዱስ ያገለገለው የየዕለቱ መልእክት ስለሚሆናችሁ ለምንም አይደለም፣ ቃሉን ሰምታችሁ እንድትጠቀሙ ፀሐይ አካሉ 10 የሚለውን በፌስቡክ ላይ ያለው ስሜ ነው። የ YouTube channel ኤን subscribe አድርጉ። ብዙ ስራዎች አሉ። አሁን focus አድርገን የእግዚአብሔር ቃል እንማራለን። በእግዚአብሔር ቃል እውቀት ብዙዎቻችሁ ታመልጣላችሁ። ብዙዎቻችሁ ያልመጣ ነገር ወደ እናንተ ይመጣል። የዘገየ ነገር እየፈጠነ ቃሉን ሰምቶ ታዞ የደረቁ አጥንቶች ሁሉ እስከሚቀየሩ ድረስ እግዚአብሔር ታምራትን ያደርጋል። ኢየሱስ ክርስቶስ ለዘላለም ጌታ ነው። ጊዜያችሁን ለእግዚአብሔር ቃል ስጡ። ጊዜያችሁን ለመንፈስ ቅዱስ ስጡ። ዓይናችሁ ሁሉ ይከፈታል። ዓይናችሁ ሁሉ ሲከፈት እናንተ የቅባቱ ተካፋዮች ናችሁ የሚለው በሕይወታችሁ ሲገለጥ ምድሪቷንም እናንተም አርፋችሁ ምድሪቷን ታሳርፋላችሁ። ስለዚህ ሰምታችሁ ከተባረካችሁ ሌላ ሰው እንዲሰማ share አድርጉ። በጣም ወዳችኋለሁ፣ አከብራችኋለሁ። ኢየሱስ ክርስቶስ ለዘላለም ጌታ ነው። በኋላ ደግሞ ጳውሎስ በምድር ላይ ሲመላለስ ድንኳን እየሰፋ ወንጌል እንደሚያገለግለው ሁሉ እንደነገርኳችሁ እኔ ወንጌልን አገለግላለሁ። ጥሪ ያለኝ ሴት ነኝ። ወንጌልን በጣም አገለግላለሁኝ። ከዛ በተቀረ ደግሞ በኋላ ጊዜ፣ አዎ፣ ከቃሉ ጋር በኋላ ጊዜ ደግሞ ስለ beauty፣ ስለ beauty ስላችሁ ደግሞ ሌላ ነገር አይደለም። አንዳንድ ነገሮችን አስተዋውቃችኋለሁ። ከእግዚአብሔር ቃል የተደበላለቀ ነገር ማድረግ ስለማልፈልግ አሁን የ beauty page ከፍታለሁኝ። የ beauty page ስከፍት ደግሞ beauty ስላችሁ አፍንጫና ምን አስተዋውቃለሁ ማለት ሳይሆን እኛ የእግዚአብሔር ልጆች እንዴት ራሳችንን መጠበቅ እንዳለብን ገባችሁ? የተሰጠን አይኖች፣ የተሰጠን አፍንጫዎች፣ የተሰጠን እያንዳንዱ ነገሮች በቅድስና ለእግዚአብሔር ማቅረብ እንዳለብን፣ ራሳችሁን ሰውነታችሁን ቅዱስ መስዋዕት ሕያው አድርጋችሁ አቅርቡ። ከዛ በተቀረ ክርስቲያን እንዲዝረከረክ መጽሐፍ ቅዱስ ያዛል ወይ? ክርስቲያን ራሱን እንዲጥል፣ ክርስቲያን ማለት ተሸፋፍኖ እንደዚህ ተደባብሮ መሄድ፣ ክርስቲያን ማለት ጸጉሩን የማይሰራ፣ ክርስቲያን ማለት እንደዛ የማያደርግ ነው ወይ? አይደለም። ክርስትና ማለት ክርስቶስ ነው። ክርስቶስን እየኖርክ ደግሞ በምድር ላይ ፏ ብለህ እንድትኖር መጽሐፍ ቅዱስም ያዝሃል። ወደ መንግስተ ሰማያት የማያስገባ፣ ከመንግስተ ሰማያት የማያስወጣ ነገር ሰዎችን ዝም ብሎ torture አድርጓቸው አንዳንድ ሰዎች ራሳቸውን ባለመጠበቅ ራሳቸውን ባላቸው ነገር ጠብቀው relax እንደማድረግና እንደመደሰት ባለው ነገር ማለት አሁን እንዲህ ነው ሰው ትጥብ ጸዳ ባለው ነገር ሲሆን ደስ ይላል። ስለዚህ በእንደዛ መልኩ አስተዋውቃለሁኝ። የ beauty page ከፍታለሁ ብዬ አስቤያለሁኝ። ስከፍት በደንብ እዛ ላይ ስለ beauty እናወራለን። እዚህ ጋር ደግሞ ስለ እግዚአብሔር ቃል አብረን የ beauty ን ነገር ባወራም ከእግዚአብሔር ቃል ውጭ የወጣ መረን የሆነ ነገርን የለቀቀ ነገር አላወራም። ስለዚህ አንዳንድ advert ኦች አሉ።
ሴት ልጅ ፀጉሯን እንዴት መጠበቅ እንደምትችል፣ ፀጉራችሁ ፀጉር የሌላችሁ ሰዎች ፀጉር የለኝም ብላችሁ መጨነቅ እንደሌለባችሁ፣ እውነቴን ነው የምላችሁ። ፀጉራችሁ በተለያየ ነገር ሊጠፋ ይችላል። የውጭ ሀገር ውሃ ራሱ ፀጉር ቆራርጦ መላጣ ሊያደርጋችሁ ይችላል። ስለዚህ በዛ ነገር እየተናደዳችሁ ከምታስቡ እግዚአብሔር ቴክኖሎጂውንም ሁሉንም የምታደርጉትን ነገር ሁሉ ለእግዚአብሔር ክብር አድርጉት። እዚህ ጋር አሁን ፀጉሬን አሳምሬ መልኬን አሳምሬ እናንተ ጋር መጥቼ የእግዚአብሔርን ቃል ተነጋግሬ እግዚአብሔርን አክብሬ እንደ እግዚአብሔር ሀሳብ መውጣ መገባ ከሆነ ማን ነው የሚከሰኝ? ማን ነው የሚወቅሰኝ? ማንም የለም። ስለዚህ በእንደዛ መልኩ ያለውን ነገር ልብዬ እንነጋገራለን። ለትንሽ ደቂቃ በኋላ መጥቼ አንዳንድ ነገሮችን ስለ beauty እናወራለን። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። ተባረኩ። ወዳችኋለሁ። አስተያየት ካላችሁ ልክ እንደ family እንደ እህታችሁ ፀሐዬ ይሄ እንዲህ እንዲህ ቢሆን ይሄ ነው፣ ይሄ ይሄ ቢሆን ይሄ ነው እያላችሁ ልትናገሩኝ ልትመክሩኝ ትችላላችሁ። እሰማችኋለሁ። ከሀሳባችሁ ጋር ደግሞ መርምሬው እስማማለሁ ማለት ነው። ተባረኩ። ዘመናችሁ ይባረክ። ጌታ ኢየሱስ የምንጠብቀው ተስፋችን በቅርብ ይመጣል። ቻቻው፣ bye bye። ሻሎም ብያለሁ።